የአባትህን ገዳይ አትግደለው፣ ቁማር አስተምሮ ይባላል። System ኡ ተቀበለኝ ቆንጆ አድርጎ፣ ግን ከዛ በኋላ loser ነው የሆንኩት። ያገኘሁትን እንዳለ ማጣት፣ የበሉ እነሱ የበሉኝን የበሏቸውን እጥፍ ድርብ አድርገው አስመልሰው እኔ የራሴ ገንዘብ ካለቀ በኋላ ሰዎችን ነው ገንዘብ መጠየቅ የጀመርኩት ማለት ነው።
Aviator ማለት የሆነ አውሮፕላን እንደዚህ ነው።
አውሮፕላን፣ አዎ።
አንድ ቀን ተጫዋች ታውቃለሁ። አንድ ቀን።
1.5 ሚሊዮን የሚደርስ በ3 አመት ውስጥ ይሄ ቁማር አሳጥቶኛል።
የሚወጣ የሚገባን ብር ምናምን easily access ታደርጋለህ አደለ? እና ደግሞ ቁማሩም አለ። አግኝተኸኛል አ?
እውነት ነው።
እሺ፣ እሱ ነገር አይፈታተንህም ወይ ብዬ ነው።
በጣም አብረን ቁጭ ብለን እያወራን ሌላ ስሜት ውስጥ ለመግባት አይነት ነገር ሲመጣ ተነስቼ ሄጃለሁ።
አንተ ለ boyfriend ነት ሁሉ የምትሆን አይደለህም።
ከእሷ ነው
እንዴት እንደወደደችህ ለራሱ።
ለምሳሌ አሁን ራሳቸውን ያጠፉ ሰዎች አሉ በዚህ ምክንያት።
ልታውቃቸው?
ማቀው ሰው ያጠፋ ሰው አውቃለሁ እኔ።
በቁማሩ?
ማቀው፣ አዎ፣ በቁማር በዚህ በ Aviator። በጌታ ስም አጠገቤ የነበሩ በጣም የሚወዱኝ የሚያከብሩኝ እምነት ያላቸው ሰዎች እምነት ነጥቅ ያሉ።
እሺ እንካ በቃ እኔ ለምሳ forward ላርግልህና ይሄ እውነት ነው እንግዲህ ስለማልደብቅህ forward አድርጌለት አዎ እኮ እንትን ምሳ ገብቶ የሆነ ቦታ ላይ በልቶ ይመጣል ብዬ ማመን አቃተኝ እኔ።
አርሜኒያ እኮ ልዩ ናት። ቅድስት አርሴማ አለቻት። 93% ህዝቧ ኦርቶዶክስ። ቅዱስ ጎርጎርዮስ ዘአርሜንያ 15 ዓመታት የተጣለበት ጉድጓድ እዚያ ነው። ይህን ሁሉ ለማስጎብኘት ሲምባ ትራቭል ማኔጅመንት ከህዳር 13 እስከ 18 በሀበሻ፣ በፈረንጅ ሲሆን ከ November 22 እስከ 28 በቡድን በጽዋ ማህበር ሰብሰብ ብላችሁ ከመጣችሁ እናንተ በፈለጋችሁት ቀንና ወር እናዘጋጃለን። አንድም ሁለትም ሆናችሁ እኛ ባዘጋጀነው አብረን እንድንሄድ ከወሰናችሁ ትችላላችሁ። 0116622922፣ 0988 38 38 38፣ 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጅ።
ዳኒ ደህና ነህ?
እግዚአብሔር ይመስገን።
የሴት ቁማርተኛ ግን አለ guys?
እኔ እንጃ እንግዲህ ሊኖር ይችላል። በእርግጥ እኔ የሆነ ጊዜ ምናልባት ይሄ ምንድን ነው ቁማር ቤቶች ተከፍተው በሚሰሩ ሰዓት ኬኖ ምናምን የሚባሉ እነሱ ጨዋታዎች የምታውቁ ከሆነ ቁጥር ነው የሚወጣው እና የዛኔ ሴቶችን አይቼ አውቃለሁ የሚጫወቱ። Of course ይኖራል። አይኖርም።
ቢንጎ እንዳይሆን የምትለው?
ቢንጎ ሳይሆን ኬኖ የሚባል ነበረ። ፈረስ ውድድርም አለው፣ ሌላም ብዙ አይነት ነው አሉ። ኬኖ የሚባል መንግስት በይፋ ዘግቶታል ከአንዳንድ ክልሎች ውጭ። አንዳንድ ክልሎች ላይ still ነው ይሰራል። ለምሳሌ አሁን ሲዳማ ክልል አይደለች? ሲዳማ ክልል እስካሁን መንግስት ለምን እንዳልዘጋ፣ ይሄ በጣም የማህበረሰብ ቀውስ ወጣቶችን ላልተፈለገና ምናምን ዳርጓል በሚል በ research ነው የተዘጋው። እኔ ነገሩ ላይ ስለነበርኩበት በጣም የተጎዳው ሰው ስለሆንኩ በዚህ ጉዳይ እከታተል ነበር እና research ተሰርቶ ሁላ ነው በጣም ከፍተኛ የሆነ ማህበረሰብ ቀውስ እያስከተለ ነው በሚለው መንግስት ይህንን ኦሮሚያ ላይ ምናምን አዘጋ።
በሚል የጠፋው።
ግን አንዳንድ ቦታዎች ላይ still ይሰራሉ። Still አለ። ግራ ይገባኛል። አንዳንድ social media ላይ የሚታገሉ ሰዎች አሉ ይሄ እንዲዘጋ ማለት ነው። ምክንያቱም ከዚህ ነገር መውጣት በጣም ከባድ ስለሆነ ብዙ እንትኖች ስላሉት ማለት ነው። እና አለ እሱ game ሴቶች ሲጫወቱ አይቼ አውቃለሁ ለማለት ያክል ነው።
ያው ግን ብዙ ጊዜ ወንድ ልጅ ነው ሚስቱንም አስይዞ የሚገባው የሚባለው እና እውነት እኮ ነው፣ እንደዛ ይባላል። ድሮ ካርታ ይቺ ጣል ጣል ዱብ ዱብ ምናምን የምትለው።
የምር ነው ግን እሱ አለ ኪም ወንድ ልጅ ሚስቱን አስይዞ ልጁንም የከፋ ነገር ልጁንም ሰምቻለሁ። በእርግጥ አስያዝ።
አዎ በጣም ማስያዝ እኮ ማለት ትወስዳለህ እኮ ማለት አይደለም፣ ትከፍላታለህ። እኔ አንድ የሆነ ሰው አለ በቅርብ፣ በቃ በእውነት ነው የምልህ፣ የሆነ ቦታ ሄጄ እንደው ስሙንም ማለት ትከፍላለህ እኮ ማለት ሚስትህን እኮ ላይወስዳት ይችላል።
ትከፍላታለህ
አይወስዳትም እኮ፣ ያንተ ሚስት ሚስት ናት። ግን እሷን አስይዞ ማለት ሌላ ማስያዣ ነገር ሲያጣ እሷን በቃ በሚስቴ ብለህ ከዛ በኋላ ግን ያንን ትከፍላለህ።
በስም ነው አይወስዳትም ሰውየው።
ምን ሊሰራ እንዴት ነው የሚወስዳት? እሷ ስትሄድለታለች እንዴ አናቱን ትለዋለች እንጂ ማን ስለሆነ በቁማር ማን በልቶ ነው ሚስት የምትሄደው? ራሱን ባሏን አውጥታ ከባድ መሆኑን ለመግለጽ ነው እንጂ።
ያው ከባድ መሆኑን ለመግለጽ ይመስለኛል እኔ። ምክንያቱም በአባባል ራሱ የአባትህን ገዳይ አትግደለው ቁማር አስተምሮ ይባላል ሲባል ሰምታችሁ የምታውቁ ከሆነ በጣም ከባድ ነገር ነው።
በእንትን ስለምትገለው ማለት ነው።
Already ምድር ላይ ትጨርሰዋለህ። በቃ ምድር ላይ እንዲሰቃይ አድርገህ ታኖረዋለህ። ቁማር ካስለመድከው ከዛ ውስጥ መውጣት ካልቻለ፣ ሌሎች መንገዶችን ሞክሮ እንትን ካላለ ራሱ በብዙ ነገሮች በዕዳ ይያዛል፣ በምን ይያዛል። ሰው መንቀሳቀስ መኖር እንዳይችል ሆኖ ምድር ላይ በቃ የሞተ ሰው በሉ፣ እየኖረ የሞተ ሰው ታሰቃየዋለህ። ብዙ ነገሮችን እንዲያጣ ታደርገዋለህ። የቁም ሞት ማለት ነው። Serious። ለዛ ነው አባባሉ ራሱ አንዳንዴ አባቶቻችን ያለ ምክንያት አይናገሩም። ይሄ አባባል አትግደለው ቁማር አስተምረው በጣም ትክክለኛ አባባል ነው።
ሲያወራ እኔ አሁን ባለፉት ቀናቶች ስንደዋወል ነበር አለ ቀጠሮ ለማስያዝ። ከዛ ሲነግረኝ በጣም እኔ እንደውም በቃ የሆነ ምን አይነት ሰው አድርጌ እንደሳልኩ ታውቃለህ? በቃ ጸጉርህ እንደዚህ ጭብርር ብሎ የሆነ እንኳን አይደለም እንደዚህ ዘንጠህ ልትመጣ ማለት ነው። እና ምን አለኝ፣ ፊቴ ላይ ሁሉ የሆነ ነገር እየወጣ ነው። ጸጉሬ ወደ እናንተ ለመምጣት ስስተካከል አየሁት። ጸጉሬ ምን ሆኗል ያልከው?
የሆነ ጥቁር ጥቁር ነገር የሚወጣብኝ ነገር አለ።
ፊትህ ላይ?
አዎ፣ ፊቴ ላይ፣ እጄ ላይ ምናምን አይታያችሁ?
ለዚህ እዚህ አካባቢ stress ነው፣ ከ stress የመጣ።
I think ይመስለኛል። ሐኪም ቤት ሄዳለሁ። እነሱ ይሄ ምንድን ነው አሁን ምንድን ነው ያሉኝ፣ ሐኪም ቤት ላይ የሚቀባ መድኃኒት ይሰጡኛል። በቃ immune system fight ማድረግ ስላቃተው ነው ይሄንን እንትን ይሉኛል፣ ቆዳ ላይ እንደዚህ እየወጣ ያለው። So ያ ደግሞ እኔ ምግብ፣ ራስን መንከባከብ ምን ማለት የሚሉ ነገሮችን በጣም ለረጅም ጊዜ ትቼ ነው ነበር። So physically አሁን የምታየኝ ሳይሆን ሞዴል መሆን የምችል ልጅ ነኝ። ማለት አሁን በጣም ኪሎዬ በጣም የወረደ ነው፣ አጥንቴ ወጥቷል። እንዲህ ስላማረብኝ ራሴን በተወሰነ መልኩ እንደውም በፈጣሪ ቸርነት ስላለው ነው እንጂ ግን እኔ ራሴን ብጠብቅ፣ ራሴን የምንከባከብ ሰው ብሆን ኖሮ ከዚህ በላይ በጣም የሚገርም አቋም ላይ መሆን ያለብኝ ሰዓት ነው በዚህ እድሜ ነበር።
ዳንኤል ይልማ፣ 26 ዓመትህ ነው።
ይልማ።
Yeah።
ዲግሪ ያለህ ከሐዋሳ ዩኒቨርሲቲ፣ የዲላ ልጅ ነህ።
Yeah።
አሁን የምትኖረው አዲስ አበባ ነው። የባንክ ሰራተኛ ነህ።
እውነት ነው።
ደግሞ ቅልጥ ያልክ ቁማርተኛ።
Yeah፣ በጣም።
የዛሬ ፕሮግራማችን እሱ ነው። 27 ዓመት ዋዜማ ላይ ነው ያለኸው። ወጣት ነህ፣ የተማርክ ነህ። ባንክ ላይ ብዙ በአደራ ባንክን የሚያምን ያክል የኛ ሰው የዓለም ሰው እህት ወንድም ጓደኛውን አያምንም። ባንክ ህግም ስላለው ባንክ እዛ ነው የምትሰራው። ቁማር፣ ባንክ ቤት መስራት፣ የዲግሪ holder መሆን፣ ወጣትነት ዝብርርቅ ያሉ ስሜቶች አሉት በውስጡ። በአንተ ህይወት ያለውን ደግሞ በደንብ አሳየን። ምንድን ነው የፈጠረብህ? ወደ ቁማርስ የገባህባት ያቺ ቅጽበት፣ የሳበህ መንገድ፣ እዛ ውስጥ ገብተህ የሆንከውን ስትነግረን ወደዛ መግባት ምን እንደሚያደርግ ትነግረናለህ፣ ህይወትህም ያሳየናል። ግን አጀማመሩን የቁማሩንም አይነት ሌሎች እንዲለምዱት ሳይሆን ያው የገባህበት ያለህበት ህይወት የሚያስተምረን ነገር ይኖራል አደለ? እሱን እንድታጫውተን ነው የጋበዝንህ። ወደ serious ህይወትህ እንግባ ብዬ ነው።
እሺ።
እንኳን ደህና መጣህ ወደ እግረኛው ፖድካስት።
እንኳን ደህና ቆያችሁኝ። ያው እኔም የእግረኛው ፖድካስት ተከታታይ ስለሆንኩኝ ያው እዚህ ላይ የሚቀርቡ ማህበራዊ ህይወቶች በጣም አስተማሪ ስለሆኑ so ለዛ ነው የደወልኩት እና የራሴንም ሀሳብ እዚህ ላይ መቼም ቢሆን እንግዲህ ሰው ከስህተት እንዲማር የትኛውም ቦታ ላይ መናገርን የመሰለ ነገር የለም። ለእኔ አሁን እቺ moment በጣም ቆንጆ moment ናት። ምክንያቱም ብዙ ሰው ያያል ይድንበታል ብዬ ነው ማምነው ማለት ነው። ብዙ ሰው ያያል ይለወጥበታል። ብዙ ሰው እዚህ አይነት እኔ ያለሁበት ችግር ውስጥ ሊኖር ይችላል። ከኔም ደግሞ የራሱን አይነት መንገድ ወስዶ ምናልባት ከኔ ቀድሞ ሊነቃ ይችላል። እንደኔ ያለሁበት ስቃይ ውስጥ ሳይገባ ወዲያው ሊያመልጥ ይችላል ብዬ በማሰብ ነው። እና so ምንድን ነው መሰለ አሁን ከጠየከኝ ጥያቄዎች ውስጥ በእርግጥ ህይወት አሁን ያለሁበት የስራ ህይወት እንደገና ደግሞ እያሳለፍኩ የነበረው ይሄ የቁማሩ ህይወት አንድ ላይ እንዴት ሊሄዱ ቻሉ፣ በምን አይነት መንገድ የተጀመረ የሚለው መጀመሪያ እንግዲህ ሰው አይተህ ነው የምትገባው። እዚህ አይነት ነገር ውስጥ ስትገባ ሰው አይተህ ነው የምትገባው። So እኔ ከዚህ በፊት የነበረኝ ለምሳሌ እኔ አሁን አካባቢ ላይ ማህበረሰቤን ሰው የሰፈሬን ሰዎች ምናምን ብትጠይቅ አንዳንዴ የት ይደርሳል የሚባል ሰው አለ አይደለ? ይሄ ልጅ ደርሶ ባየ ነው የሚባል ሰው ካለ social life እንቅስቃሴ ከምታደርጋቸው ለምሳሌ ከ high school ከትምህርት ቤት ጀምሮ የት ይደርሳል የሚባል ሰው አለ አይደለ? እንደዚህ አይነት ልጅ ነበርኩ።
Honestly እውነት ለመናገር ማለት ብዙ ሰው እኔን expect የሚያደርገው በጣም high level ላይ ነበር። በብዙ ነገሮች በየትኛውም መንገድ ላይ ልግባ ይሳካለታል ነው። ከ educational background ም አንጻር ትምህርትም ጎበዝ ነው። Social life ኡም ከሰዎች ጋር ያለው ተግባቦቱ፣ የሚያደርገው እንቅስቃሴ በጣም ጥሩ ነው። So ይሄ ልጅ expect የምናደርገው ትልቅ ቦታ ነው እስከ ማለት ድረስ የምጠበቅ ልጅ ነበርኩ። ከቤትም ከቤተሰብም family ም still እናቴም ታሪኬ የሚቀይረው በዳንኤል ነው ነው የምትለው።
ስንተኛ ልጅ ነህ ለቤት?
እኔ ሶስተኛ ልጅ ነኝ።
እናትና አባት ምንድን ነው የሚሰሩት?
እናቴ ዩኒቨርሲቲ ላይ ትሰራለች። Father ለጊዜው ምንም ስራ አይሰራም። Mother ግን በጣም እናት ጠንካራ እናት ነው ያለችን። እኛን ለማሳደግ ብዙ አይነት ስራዎችን ሰርታለች። ከቀን ስራ ጀምሮ ዩኒቨርሲቲ ላይ ራሷን እያስተማረች የተማረች፣ ዩኒቨርሲቲ ላይ የምግብ ቤት፣ ወጥ ቤት ምናምን የሚሰሩ ታውቃለህ፣ እዛ እስከ መስራት፣ ከዛ በኋላ library፣ አሁን ዲግሪዋን ሁላ ጨርሳለች። Still ዲላ ዩኒቨርሲቲ ላይ ትሰራለች። በጣም ትሁት እናት ናት ያለችኝ። በጣም ከሷ ግን እኔ ብዙ ነገሮችን መውሰድ የሚገባኝ ሰው ነኝ፣ ግን still ወስዳለሁ። በጣም ጠንካራ እናት ነው ያለችኝ። ከዚህ በኋላም በምኖረው እድሜ እግዚአብሔር ካኖረኝ ነገሮችን ከቀየረ እሷን የማስደሰት ሀሳብ ነው ያለኝ። ምክንያቱም ማንም expect አያደርግም እኔን፣ እሷ አሁንም ትጠብቃለች። የሚገርም መቼም ተስፋ የማትቆርጠው።
ያውቃሉ ቁማርተኝነትህን?
በእርግጥ በጣም ያውቃሉ። በጣም ብዙ ነገር ታግላለች እሷን በግሏ ማለት ነው። 'Cause እኔ ያለው ነገር ይፋ ወጥቶም ስለነበር፣ ተናግሬም ያለውን ነገር አሳውቄም ስለነበር ማለት ነው፣ ይታወቃል። ምክንያቱም ከብዙ ሰዎች ጋር connection ፈጥሯል ይሄ ነገር፣ ያሳለፉት የቁማር ህይወት ማለት ነው። So ያ ነው። እና ወደ እንትኑ ስመጣለ social life እንቅስቃሴ ከግቢ ላይ እና high school ላይ በጣም ሚዲያው ላይ ይሳተፍ ነበረ። Mini media ላይ በጣም በኃላፊነት በሚገርሙ ስራዎችን መድረክ በመምራት በጣም ጎበዝ መድረክ መሪ ነበሩ። ድምፄን ይወዱታል ሰዎች መድረክ ስመራ ምናምን እዛ high school እያሉ፣ የሚገርም ድምፅ አለ፣ አንተ ምርጥ የሆነ ሚዲያ ሰው ነው የምትሆነው ይለኛል። አንድ ቤተል የሚባል ጓደኛዬ አሁን አሜሪካ ለትምህርት ሄዷል እና ኒውዮርክ፣ እሱ ሁሌ የሆነ ሰዓት ላይ ትልቅ የሆነ የ social media ባለቤት እንደምትሆን አምናለሁ፣ እዛ ላይ ብትሰራ እያለ ሁሌ ይገፋፋኛል። ግን እኔ የሆነ ነገሬን ያሰረ ነገር አለ፣ ወደዚህ አይነት ነገሮችን እንዳልመጣ ማለት ነው። የያዜን ነገር አለ። የራሴን ሙከራዎችም አላደረኩም። እሰራ ነበር እንደ ማንኛውም ሰው፣ ሰርግ ቤት ድረስ መድረክ እስከ መምራት ደርሻለሁ። ሰርግ ቤት ይጠሩኛል የአካባቢ ሰዎች፣ ጎበዝ ስለሆንኩኝ ና ሰርጋችን ምራ ብለው ላይ ይጠሩኝ ነበረ። በልጅነቴ ነው ይሄ እንግዲህ 9፣ 10፣ 11፣ 12ኛ ክፍል እያሉ። So ግቢም ከገባው በኋላ ይሄ social life፣ ማህበራዊ እንቅስቃሴዎች፣ የተለያዩ ክበባት ላይ መስራት፣ student council እስከ መሆን ድረስ ግቢ ላይ አገልግያለሁ። የ life skill training የሚሰጥ አንድ Reach for Life፣ ለህይወት ልቀት የተሰኘ የበጎ አድራጎት የ life skill training፣ ግቢ ላይ እንዴት successful መሆን እንደሚችሉ የግቢ life የሚያሳይ ነገር፣ ያን ማህበር እስከ ማቋቋም ደርሻለሁ። ግቢን አገልግያለሁ በ student council፣ እኒሁሉ ሰርተፊኬቶች ምናምን አሉኝ። በጣም የሚገርም የሚገርም connection የፈጠረልኝ፣ ከብዙ ሰዎች ጋር ያግባባኝን ምርጥ life እስከ ዩኒቨርሲቲ graduate አድርጌ እስከወጣ ድረስ ነበረ የጨረስኩት ማለት ነው። ምርጥ የሚባል ለእኔ የዛ ጊዜ ነው ምርጥ፣ አሁን ያለሁበት ሳይሆን ማለት ነው። So ምንድን ነው፣ ከዛ ከወጣው በኋላ የራሴ እቅዶች፣ ፕላኖች ነበሩኝ። እነዚህን ነገሮች የማስኬድ የማስቀጠል የነበርኩበትን እንቅስቃሴ ስራም የመስራት ፕላኖች ነበሩኝ። ግን በዛ መሀል ሰዎች ይሄ virtual betting ኦችን የሚጫወቱበት በጣም እኛ ሀገር ላይ የተስፋፋ ነበር። እኛ ግቢ ላይ እያለንም ነበረ። ግን እኔ practice አላደርገውም። ግቢ ላይ እያሉ በጣም busiest ሰው ነኝ። በግቢው ባለው እንቅስቃሴ ምናምን ስራም አለ ትምህርትም አለ። Student council ማለት ስራ ነው፣ ራሱን የቻለ ስራ ነው። ስብሰባዎች አሉ። ለተማሪዎች ብዙ ስራዎችን የምንሰራው እኛ ነን። የካፌውን ቁጥጥር የምናደርገው፣ medical ላይ ተማሪ ላይ እንግልት እንዳይኖር medical የምንቆጣጠረው እኛ ነን። የ security ችግር ሲኖር፣ ተማሪዎች ሲያስቸግሩ ከዛ ጋር የተያያዘ እኛ ነን፣ student council ኦች ነን።
ተማሪ የሆነ ነገር አጥፍቶ ሲገባ ሲያዝ የተማሪን የተያዘበትን record treat አድርገን ተማሪውን በአግባቡ treat እንዲደረግ የምናደርገው እኛ ነን። የተማሪ ጉዳዮች ይመለከተናል። እዛ busy ነን በጣም። ስብሰባዎች ከሰላም ሚኒስቴር ከምን ከብዙ ቦታ ይመጣሉ። እንትን የዛኔ busy ነን፣ ስብሰባ በአበል በምናምን፣ ከዛም ትምህርቱም አለ፣ so busy ትሆናለህ። እንደዚህ አይነት ነገሮች እንዳለ አውቃለሁ፣ ግን practice አላደርግም ነበረ። ልጆች ግቢ ላይ እያሉ ይጫወቱ ነበር፣ ይሞክሩ ነበር ምናምን እንደዚህ ያወሩ ነበረ። So ከወጣው በኋላ አየው፣ physically ነገሮችን ማየት ጀመርኩኝ። ሰው ሲጫወት ምን ሲል ምናምን እየመጣ ሻይ ቡና በምትልበት ቦታ ላይ ዛሬ ይህንን በላው፣ ይህን ያክል አገኘው ምናምን ያለ ሰው ያወራል። በእርግጥ አግኝተው ነው እንደዛ የሚሉት። ከዛ እንደዚህ ከዛ እስቲ ሞክረው ምናምን የሚባል ነገር ይመጣል እና so ለመሞከር ነው የተገባው። በየትኛውም ነገር ላይ ወጣት ስትሆን አንዳንድ ጊዜ ሞክሮ ማየት የሚባል ነገር አለ። በጣም አስቸጋሪ ነገር ነው። እንገባበትና ብዙ ዋጋ እንከፍልበታለን ከዛ ለመውጣት ማለት ነው። ሞክረን ደግሞ የማየት ፍላጎት በጣም በሚገርም ሁኔታ አለ እና እኔም ገባውኝ እና ስገባ ይሄን ኬኖ ምናምን የሚባሉ virtual game ስጀምር የተቀበለኝ አቀባበል የሚገርም ነበር። ገንዘብ ማግኘት ጀመርኩ። የሚገራርሙ ገንዘቦችን ማግኘት ጀመርኩ። በቀን 7,000፣ 8,000 ምናምን ከዛ በላይ almost በ2 ሳምንት 3 ሳምንት ውስጥ ምናምን 60,000 ምናምን 50 ምናምን ሺህ ማግኘት ጀመርኩ። የተጠራቀመ ገንዘብ so
በምንድን ነው ጨዋታ? በምን አይነት ገንዘብ? በ coin ነው?
ቁጥር አዎ፣ ቁጥር ትጠራለህ። ከዛ በኋላ ብር ታስገባለህ። በዚህ ብር ትጫወታለህ ማለት ነው።
በምንድን ነው Transfer የምታደርገው?
ብዙ አማራጮች አሉ transfer ማድረግ።
ለምሳሌ?
ሁሉም ባንኮች አሉበት ማለት ይችላሉ። ለምሳሌ ቴሌብር አለ፣ ኤምፔሳ አለ። ለምሳሌ ባንኮች ሁሉም አሉ። ሲቢኢ ብር ምናምን የምትላቸው እንዳለ ከ betting ድርጅት ጋር ይሰራል። So transaction እንትን ስለሆነ ማለት ነው።
እንዴት ነው?
በሲቢኢ ብር or ቴሌብር ምናምን የሚሉ እነዚህ አሁን አንድ Chrome ላይ ገብተህ ብታይ የ betting company ዎች አሉ። ለምሳሌ አሃዱ ብር የሚባል አለ። አሃዱ ብር ላይ ስትገባ በስልክ ቁጥር register ታደርጋለህ። Register አድርገህ ትገባና register ካረክ በኋላ አንተ ደግሞ በስልክ ቁጥር የምትጠቀማቸው የባንክ system ኦች አሉ አይደለ? እነዚህን አማራጮች ተጠቅመህ deposit አድርግ ይልሃል። Deposit ከማድረጊያ መንገዶች አንዱ ቴሌብር አለ፣ ኤምፔሳ አለ፣ ሲቢኢ ብር አለ፣ ሌሎች እና አቢሲኒያ ምንም ሁሉም ባንኮች ራሳቸው የሚጠቀሙት የ wallet በስልክ የምትከፍታቸው wallet product ኦች ማለት ነው። በዛ ከባንክ እየሳብክ ወደዛ ታስገባለህ፣ deposit ታደርጋለህ ማለት Easy
By default ነው ወይስ ራሱ system ኡ ከዛ ጋር connected ነው ያውቃሉ እነሱ ይሄን on purpose የተሰራ ነው ወይስ by default ገንዘብ ማስተላለፊያ ሆኖ ተጠቅመውበት ነው?
System ኡ By default ሳይሆን ለባንኩ ተፈራርሞ ከ betting company ዎች ጋር ነው የሚሰራው። ተፈራርሞ ስለሽ transaction በዚህ ከኛ ባንክ ወደዚህ እንዲገባ በሚለው ማለት ነው ትሰራለህ። ከዛ ኮሚሽን አለው።
ባንኮች ያው Betting ባንኮች ቁማርነቱን ምንነቱ ጉዳያቸው አይደለም።
ጉዳያቸው አይደለም፣ ከድርጅት ጋር ነው። አዎ፣ የ transaction
የሆነ የሆነ transaction ልናደርግ ነው ከእናንተ ጋር፣ ድርጅት አለን፣ customer ኦች አሉ። ስለዚህ በሚል ሄዳው ያቀርቧቸዋል። ባንክ ደግሞ ብር ይዞ የመጣ ሰው እንትኑ ነው አደለ? እሰይ ስለት የሰመረ ነው ባንክ።
የክፍያ መንገድ ነው በቃ።
የክፍያ መንገድ ነው።
የክፍያ መንገድ ነው።
ወንጀል እንደዚህ ቁማር ነው ምናምን ነው የሚለው ባንኩ አይደለም የሚያጣራው አደለ?
አዎ።
ለምሳሌ ኪም አንቺ እኔ ወደ አንቺ የማስተላልፈውን ብር ምክንያቱን የሆነ እንትን ጻፊ ይልሽ reason ጻፊ ይልሻል። Payment በዩ፣ salary በዩ፣ ለሻይ በዩ፣ gift በዩ፣ እሷ በቃ እንደዛ ብለሽ እንድጽፊ ጠየቀሽ ማለት አንቺ የብሩ የምትልኪበትን አላማ አወቀ ወይ ደግሞ ቢያውቅም ጉዳዩ አይደለም አይደለ?
አይ አይደለም፣ እንደዛ ሳይሆን ጉዳዩ አይደለም የሚለው ያስማማኛል። ግን አሁን ለምሳሌ አንተ እሱ እንዳለው Chrome ላይ ገብተህ እነዛ betting ያለባቸው ማለት እነዛ መጫወቻዎች platform ኦች ላይ ገብተህ የክፍያ አማራጭ ተብሎ by default ሳይሆን on purpose ሄደህ እነዚህ betting እንደሆኑ እኮ ይታወቃል አይደለ? ሄዶ ተፈራርሞ አንድ ባንክ ከእነሱ ጋር የሚሰራ ከሆነ they know አይደለ? They know።
እሱ በእርግጥ እኔ አሁን እንትን ለማለት ሳይሆን አዎ።
መንግስትም ራሱ ያውቃቸዋል አይደል? እነዚህ
ታክስ ይከፍላሉ።
አሁን በምንድን ነው መሰለ ፍቃድ የሚወጣው በብሔራዊ ሎተሪ መንገድ ነው። ብሔራዊ ሎተሪ አስተዳደር ነው ፍቃድ የሚሰጣቸው።
እኔ ለምሳሌ አሁን የማውቀው ይሄ ለምሳሌ እንትን ሊለኝ ይችላል life ኤ ከዚህ በፊት ለምንድን ነው betting company ዎች በጣም ወጣቱ ላይ እኔንም ጭምር ከፍተኛ የሆነ አደጋ እያደረሰ ስለሆነ ለመቃወም ሞክሬ፣ ሰው አስፈራርቶኝ ልጀምር ቲክቶክ ሁላ ልከፍት፣ ከዛ በ brother በኩል አርፎ ይቀመጥ ነብሱ የማይፈልግ ከሆነ ምናምን ተብዬ ሁላ ፈርቼ ትቻለሁ እንቅስቃሴ ለመጀመር ማለት ነው። ቴክኖሎጂ ድርጅቶች አሉ። ለምሳሌ የሶፍትዌር ምንም የመጣ ይምጣ እናገራለሁ። የ software company ዎች አሉ። እነዚህ software company ዎች ፊት ለፊታቸው front ላይ እንሰራለን ምናምን፣ software develop እናደርጋለን ምናምን ሊሉ ይችላሉ። ግን ከኋላ ውስጥ የ betting software ኦችን develop አድርገው የሚሰሩ አሉ። ከብሔራዊ ሎተሪ ነው ፍቃድ የሚሰጣቸው። የ software company ናቸው። እዚህ ሀገር ውስጥ develop ይደረጋል። እነዚህ game ኦች ምናምን ይመጣሉ፣ virtual game ኦች። ብሔራዊ ሎተሪ እጣ ነው። አንድ ሰው ይገባና ልክ ሎተሪ እንደምትቆርጠው በብር virtual game ኦችን መርጠህ በራስህ ከዛ ካገኘ ታገኛለህ፣ ካላገኘ አታገኝም በሚል ስለሚታመንበት ፍቃድ ይሰጣቸዋል። እንደዛ ነው የተሰጠ። አሁን እስቲ ኢትዮጵያ ውስጥ የሌለ የ betting company እስቲ ጥቀስልኝ። በጣም ማአት የ betting company ላይ ያለው በጣም አዋጭ ስራ ስለሆነ ማለት ነው። Easy money የምታገኝበት፣ ትውልዱን የምትሸውድበት አዋጭ ስራ ነው። ለምሳሌ በእንግሊዝ ሀገር ላይ ብትሄድ ትልቋ ባለሀብት፣ ሴት ባለሀብት የ betting company ባለቤት ናት። አሁን እዛ ስፖርት ይወደዳል፣ እግር ኳስ አለ ምናምን፣ ሰው እግር ኳስ ስለሚቆርጥ ምናምን ማለት ነው። ግን ከዛ ጎን ለጎን የእግር ኳሱ effect የለውም አለው ለማለት ሳይሆን በትንሽ ብር ልታስይዝ ትችላለህ። Virtual game ኦች አሉ። በጣም ከባድ ነው virtual game። እነዚህ እኔ Aviator፣ Keno ምናምን የሚባሉ።
Aviator ማለት የሆነ አውሮፕላን እንደዚህ ነው።
አውሮፕላን፣ አዎ።
አንድ ቀን ተጫዋች ታውቃለሁ። አንድ ቀን እሺ። ደግሞ በጣም easily access ነው የምታደርገው።
በጣም።
Google Chrome አለ፣ እዛ ላይ ሄደህ ትገባለህ። ልክ እንዳለው የሆነ ነገር በ10 ብር እኔ ሞክሬዋለሁ። ሰው ሞክሪ ብሎኝ ግን እግዚአብሔር
እንደፈለግሽ በ100,000 ብር መሄድ ትችላለሽ።
Jesus.
Limit ሊኖራቸው ይችላል። አንዳንዶቹ አሁን እኔ ማቃቸው ላይ ከ5,000 ብር በላይ በአንድ ጨዋታ መሄድ አይችልም። 5 5,000 ብር፣ 10,000 ብር በሁለት አድርገህ መሄድ ትችላለህ። ሁለቱን ያመጡት ሳይኮሎጂ ምን እንደሆነ ታውቃለህ? እኔ ስጫወት በነበረበት ሰዓት አሁን ለምሳሌ እንዴት አድርጌ physically ባሳየ ሰው እየተሰቃየበትን ያለውን ነገር ባሳያችሁ ደስ ይለኝ ነበር። ያለውን system ኡ mentality እኛ አይምሯችን ላይ የሚያደርጉትን ነገር በጣም psychologically ይይዙካል። እንዳትወጣ ነው የሚያደርጉ። እንዴት መሰለ ይሰጠዋል። ለምሳሌ የምትገምታቸው አንተ randomly random ነው ቁጥሩ ብሎ ነው probability ነው ተብሎ ይታሰባል። So probability ነው፣ random ስለሆነ አንተ ጭንቅላትን አይምሮን ከተጠቀምክበት እና ራስህን እንደዚህ ብሎ ማስታወቂያ የሚሰሩ ሰዎች አሉ ቲክቶክ ላይ። Emotion ን control፣ emotional intelligent የሆንክ ሰው ከሆንክ you will win፣ በቃ ታሸንፋለህ፣ ገንዘብ ትሰራለህ ብሎ የሚናገርም ሰው አለ። እኔ አሁን እሱን ሁላ አይቼ ተሸውጃለሁ። እንደዚህ አይነት ሰዎች emotion ኑን control የሚያደርግ፣ የሚጠብቅ፣ ቁጥሮቹን የሚያይ፣ የሚወጣበትን የሚወርድበትን የሚከታተል ሰው ያሸንፋል፣ ያገኛል። ለምሳሌ አሁን እኔ ስጫወት ምን አደርጋለሁ መሰለ? እዚህ ጋር በ5 በ500 ከሄድኩኝ ልክ 500ዋን ሁለት ላይ ስትሆን ይዛታሉ፣ ዋናዬን ይዛሉ፣ ይህንን እጠብቃሉ።
ስለዚህ ይሄኛው እንዲወጣልህ።
10ም ሄደ ስንትም ሄደ ሶስት ላይም አራት ላይም ለያዘው እቺ መጠባበቂያ ያደርጋሉ። እንደዛ አድርጌ ልክ ሁለት ላይ ውፍ ይላል።
ምን by the way algorithm እንድታደርገው ምን መሰለህ፣ ልክ ገብተህ የሆነ ቁጥር አለ፣ ከዛ አውሮፕላን አለች፣ ከዚህ ትጀምራለች።
በእውነት ሁለቱም ላይ ማለት ነው።
በ5 ብር፣ በ1 ብር፣ በ2 ብር ሊሆን ይችላል አንተ የምትመድበው መደብህ ማለት ነው። ከዛ ትሄዳለች፣ እንደዚህ እያለች ነው የምትሄደው ማለት ነው። ከዛ ልክ እየሄደች እየሄደች እያለ አንተ
ሳትበር በፊት አዎ cash out ካልክ ትበላለህ ማለት ነው።
Cash out ካረከው እዛ ላይ የቆጠረው በ5 ብር ተነስተህ ከሆነ 25 ብር ከደረሰ cash out ያልከው 25 ብር deposit ላይ ይቀመጥልሃል።
Deposit ላይ ይቀመጣል።
ግን ምንድነው እንደዚህ እንደዚህ ብላ መጀመሪያ ላይ በጣም አራዳ ናት እና ቀስ ብላ ትሄድልሃለች፣ ይሄዳል፣ ልትሰራ ትችላለህ። የሆነ time ግን እንደዚህ ብላ ድንገት ባልጠበቅከው ነገር ፊው ብላ ትሄዳለች። ያኔ ያለህን ነገር በሙሉ
ትከሰከሳለች።
ትሄዳለች፣ ትበራለች። ከበረረች cash out የምትለው ብር አይኖርህም።
አንቺ ትከሰከሻለሽ።
አንተ ትከሰከሳለህ።
ለምሳሌ አሁን 2.00 ላይ ለመያዝ እኔ 2.00 ላይ auto cash out ልና ከስር ደግሞ ሌላ ዝም ብዬ እጠብቃለሁ። 2.00 ላይ ከበረረ ይበራል። 2.00 ላይ 1.99 ላይ እያበረሩ አይሰጡም።
እንደዛ ነው የሚያደርጉት። አልፎ አልፎ እኮ ይሰጠዋል፣ which is እምነት ያለው ነገር ለማድረግ ማለት ነው። ግን ችግሩ ምን መሰለ፣ መንፈሳ የሆነ ጭንቅላትን ይቆጣጠረዋል።
Addiction ነው።
በቃ ጭንቅላትን ይቆጣጠረዋል። ትጫወታለህ፣ ታገኛለህ፣ cash out አድርገህ ልትወጣ ትችላለህ። ተመልሰህ ግን ከ1 ሰዓት ከ2 ሰዓት በኋላ ትገባለህ፣ ብታምነኝ ባታምነኝ።
በጣም ይገርማል። አሁን የጨዋታውን ያለውን ነገር የተወሰነ highlight ሰጠህን። ወደ አንተ እንምጣ። እየደወልክልኝ ቀን እኔም ጋር የተወሰነ አውርቶ ነበረ። ባንክ ነው ምሰራው፣ ወጣት ነኝ፣ ሀሳብ አለኝ፣ እየሰራሁ ግን እንደ ባንክ ይዞ ባንክ ቤት ሰርቶ እንደሚወጣ ሰው የምሳ ሰዓት የለኝም። በጣም የገረመኝ አገላለጽህ ነው። የምሳ ሰዓት የለኝም ወይ ደግሞ የቀን ሰራተኛ ብለህ፣ ያው የቀን ሰራተኛ ስራው ሳይሆን የሚገኘው አለ አደለ? ከእነሱ ያነሰ ነው ምሳ ምበላው ወይ ምናልባት ደረቅ ዳቦ እንደዚህ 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 ያልከኝ፣ እሱኛው part በጣም አሳዝኖኝ ስለነበር እና ደግሞ በግልጽ እንደዚህ አድርጎኛል፣ ለዚህ ሁሉ ወርውሮ የጣለኝ የፈጠፈጠኝ ብለህ ቁማርን ነው የገለጽክልኝ። እዚህ part ላይ የተወሰነ እንድትነግረኝ፣ ሰው ሰውኛውን እንድትነግረኝ ብዬ ነው።
ያው እንዴ መሰለ እንግዲህ ከጀመርኩ ጊዜ ጀምሮ እኔ የነበረኝን background ነግሬሃለሁ። በጣም ምርጥ background ነበረኝ። ሰዎች በጣም ብዙ ሰዎች ያውቃሉ። በጣም በርካታ ጥሩ ጥሩ ቦታ ላይ ዛሬ አሁን ለምሳሌ ባንክ አይደለም ነበር የምሰራው። እርግጠኛ ሆኜ የምነግርህ የሚገርም NGO ውስጥ መስራት ነበረብኝ። ያንን እድልም እንዳላገኝ ያደረገኝ ይሄ ቁማር ነው። እነዛን እድሎች ያሳጣኝ እንዴት መሰለ፣ በምጫወት ሰዓት ላይ ያው system ኡ ተቀበለኝ ቆንጆ አድርጎ፣ ግን ከዛ በኋላ loser ነው የሆንኩት። ያገኘሁትን እንዳለ ማጣት፣ የበሉ እነሱ የበሉኝን የበሏቸውን እጥፍ ድርብ አድርገው አስመልሰው እኔ የራሴ ገንዘብ ካለቀ በኋላ ሰዎችን ነው ገንዘብ መጠየቅ የጀመርኩት ማለት ነው።
መጀመሪያ
እነዚህ ማቃቸውን ሰዎች አሉ አይደለ፣ በጥሩ ማንነት የሚያውቁኝ ሰዎች በመልካም ስራዬ ስብዕናዬ።
በምን ምክንያት ነው የምጠይቃቸው? ምን እኮ የምትጠይቃቸው?
እኔ ዋሽቼ ነው ለምሳሌ ምን ላይ ነህ፣ እንዴት ነህ ዳኒ ምናምን ሲሉኝ የሆነ ቢዝነስ ልሰራ አስቤያለሁ። So ያ ገንዘብ በጣም ያሳስብሃል። Lose ያደረገው በሰዓቱ ቢያልፍ እና ቢቀር ይሻል ነበር። ብዙ ዋጋ ሳትከፍልበት ሰርተህ ታመጣዋለህ እሱን ገንዘብ፣ ገባህ፣ ብድር ውስጥ ምናምን ሳትገባ በፊት ማለት። So ያንን አስመልሳለሁ፣ አግኝተህም ስለምታውቅ አስመልሳለሁ ብለህ በማሰብ ደውዬ እንደዚህ እንደዚህ ቢዝነስ ለመስራት፣ አለበለዚያ በሌላ በምንም ምክንያት ሊሰጡኝ አይችሉም። So እዚህ ጋር ያሳየኝ ይሄ ይከተለኝ የነበረ ሴጣን ልበሉ፣ በዚህ ህይወት ውስጥ በጣም ብዙ ነገሮችን lose እንዳደርግና ሁሉን ነገር እንዳጣ የሚፈልግ የነበረ ሴጣን ያሳየኝ የነበረው ሰዎች አሉ፣ እነዚህ ሰዎች ተጠቀማቸው፣ ገንዘብ ተቀበል፣ ከዛ ታስመልሳለህ፣ back ታረጋቸዋለህ፣ ትመልስላቸዋለህ የሚል ነው።
ምን ያህል በልተህ ነበር ግን መጀመሪያ አንተ በቁማሩ?
እስከ 120,000 ብር ምናምን በልቻለሁ።
120,000 ብር በልተሃል። በአንዴ ነው በተለያየ ጊዜ?
በተለያየ ጊዜ ወር ውስጥ ምናምን፣ በአንድ ወር 4 ሳምንት ምናምን እስከ 120,000 ብር ድረስ የሚደርስ።
አንተስ ምን ያህል ተበላህ?
እኔ almost አሁን በደንብ ያለውን ነገር calculate ሳደርገው ከሰዎች ገንዘብ ጋር፣ ከቤተሰብ ገንዘብ ጋር፣ ጠቅላላ ከጓደኞቼ፣ እኔም በስራም በምንም በተለያየ ነገር ከማገኘው ገንዘቦች ጋር ተደማምሮ 1.5 ሚሊዮን የሚደርስ በ3 አመት ውስጥ ይሄ ቁማር አሳጥቶኛል። በጣም ብዙ ብር ነው ለእኔ ማለት ነው። Personally እንደኔ አይነት background ላለው ይሄ ብዙ ነገር የሚቀይር ገንዘብ ነው። በአንዴ የመጣ ነገር አይደለም። So እኔ ለምሳሌ ከግቢ ስወጣ መቶ ምናምን ሺህ ብር አካውንቴ ላይ ነበር፣ ስሰራ ስለነበር ማለት ነው። ብዙ ነገሮችን ስሰራ ስለነበር ነበረኝ ገንዘብ፣ እንቀሳቀስ ስለነበር፣ positive ነገሮች ላይ ስለነበርኩ ማለት ነው። ብክነት የለም፣ ምንም ነገር የለም። የዛኔ life ኤ መልካም ስለነበር ማለት። So ከዛ እዚህ ነገር ውስጥ በአንድም በሌላም እኔ ማንም ላይ ምክንያት ማድረግ አልፈልግም።
ፍቅረኛ ነበረህ በመሀል ወይ በፊት?
ግቢ ላይ ያለው የተጀመረ ነገር ነበር።
ቀጠለ?
አልቀጠለም።
በምን?
እኔ በጣም በስራዎች ላይ ምናምን ግቢ ላይ busy ስለነበርኩ፣ ሰው ደግሞ ሴት ልጅ በተለይ ጊዜ እንድትሰጣት ምናምን ትፈልጋለች እና በዚህ በዚህ ምክንያት ተለያይተናል ማለት አልቀጠለም ከእሷ ጋር በነበረን ነገር ማለት ነው። So ቆንጆ ደብዳቤ ልካ ነው የተለየችኝ።
ምን የሚል ነው? እስኪ አስታውስ።
ያው እኔ ለአንተ መሆን ሰው አይደለሁም ምናምን አይነት ነገር እኔ personally በነበረኝ personal development፣ ባደግኩበት ቤተሰብ ምናምን relationship ኤ በጣም የሚገርም relationship ነው። እንደሌላው ምንም ጥቅም ፈልጌ ወይም ከሴት ጋር life ለማሳለፍ አልነበረም ከእሷ ጋር የነበርኩት። ረጅም አቅጄ ነበር እና so ምንም አይነት ነገሮች፣ negative ነገሮችን push አላረጋትም ነበር። ፍቅሬን ብቻ ነው የምገልጽላት የነበረው እና ያ personality ይገርማታል።
Negative ያልካቸው ምኖች ናቸው?
Negative ነገሮች ስለ አሁን ለምሳሌ በ relationship ሰዓት ላይ practice የሚደረጉ ነገሮች አሉ።
ምንድን ናቸው?
በተለይ ግቢ ተማሪውን ለምሳሌ በ relationship ላይ ሆኖ ሰው sexual intercourse ኡን ሊገባ ይችላል። ያ አይመከርም።
ማን ነው negative ያለው ይሄን?
እኔ personally ይሄ ነገር negative ነው ብዬ ማስበው ለምን መሰለ? የኔና እሷ የጀመርነው relationship እስከ መች እስከ ምን ድረስ እንደሚደርስ አላውቀውም፣ እርግጠኛ አይደለሁም። So ከጋብቻ በፊት ያ ባይሆን ደስተኛ ነኝ በእኔ ባደግኩበት። ምክንያቱም ስለ sexual purity ምናምን ሰልጥኜ ነበር፣ life skill አሳልፍ የነበረው እንደዚህ አይነት life ስለነበረ ከ12ኛ ክፍል እያለው ነው sexual purity የሰለጠንኩት። ምናልባት መስከረም የምታውቃት ከሆነ Appeal for Purity YouTube ላይ ትሰጣለች፣ ታስተምራለች ምናምን።
ፕሮቴስታንት ነው ሃይማኖት?
አይ፣ ኦርቶዶክስ ነኝ።
Appeal for Purity ማለት
Appeal for Purity የሚል አዎ።
የእሷ ግን የፕሮቴስታንት ነው።
የእሷ የፕሮቴስታንት ነው፣ ግን እኔ ስልጠናውን አግኝቻለሁ።
ይሄ ነው። እሷ መታ ነው የምታሰለጥነው እዚህ?
በአንድ አጋጣሚ YouTube ላይ ስልጠናውን ትሰጣለች።
So ያንን በ YouTube ነው የሰለጠንከው?
በ YouTube ላይ ስልጠናውን ወስጃለሁ። So አንተ በተለያዩ መንገዶች ስልጠናዎችን ትወስዳለህ። So እሷ የዛኔ ስልጠናው በጣም ከባድ ነበረ። እሷ የምትናገራቸው ነገሮች ምናምን እኔ ይሄ social life ነው፣ የማህበራዊ ጉዳይ ስለሆነ ስልጠናዋ ተመችቶኝ ነው የወሰድኩት የእሷን። ስለዚህ ያ ነገር አመለካከት እኔ አእምሮዬ ላይ ነበረ፣ ተግባሬም እንደዛ ነበርና ስለዚህ በዛ ጉዳይ በጣም የተለዩ ሰው አድርጋ ነው የወሰደችኝ የነበረችኝ ፍቅረኛ የአብስራ ትባላለች። ስም መጥቀስ
ብዙ የአብስራ ስላለ ተው፣ የአባቱን ተው።
ችግር የለውም።
ብዙ የአብስራ አለ። እሺ።
እና እሷ ያው በስተመጨረሻም የሆነ እኔ ረጅም እንደምናስብ፣ ፕላኔ ረጅም እንደሆነ፣ so በነገሮች ይሄ አለ አይደል ለሴት ልጅ የምትሰጠ ጊዜ መስጠት ምን የሚባሉ ነገሮች፣ መገናኘት ምናምን፣ ብዙ ጊዜ ተደጋጋሚ ሴቶች እንድታገኛቸው፣ ለነሱ ያለህን ቦታ እንድታሳያቸው ይፈልጋሉ። ያንን ነገር ማድረጉ ላይ ብዙም አልነበርኩም፣ ደካማ ነበርኩ። በምንገናኝ ሰዓት አውራታለሁ ስለ ወደፊት እቅድ፣ አንዳንድ ነገር ምናምን፣ ስለ life እናወራለን ምናምን። So ይገርመኛል። አንድ ቀን ምሽት ላይ ሁላ ተገናኝተን አብረን ቁጭ ብለን እያወራን ሌላ ስሜት ውስጥ ለመግባት አይነት ነገር ሲመጣ ተነስቼ ሄጃለሁ።
አንተ ለ boyfriend ነት ሁሉ የምትሆን አይደለህም።
ከእሷ ከእሷ ነው
እንዴት እንደወደደችህ ለራሱ
ከእሷ ነው የመጣው።
ደረቅ አይነት ነገር ማለት ነው።
እና ብርድ ብርድ ሲለኝ ሄድኩኝ።
እንዴ ሊሞቅ ሲል ነው እንጂ።
እንትን ነው፣ አዎ፣ እንደዚህ፣ አዎ፣ ሲሞ ብቻ ይሄ ትንሽ ጥሩ ማንነት ላይሆን ይችላል፣ ግን just የማስበው ነገር አለ። የመጣሁበት purpose በእርግጥ ይሄ አይደለም ስላነሳ
I know፣ ግን አሁን ለምሳሌ አንተ ስታወራ አይ አንተ ስታወራ እኔ ምን ተረዳው መሰለ፣ አንዳንድ ጊዜ ብዙ ሰው በሆነ የ life መስመሩ ላይ ለብዙ ሱሶችም ምኖችም ምኖችም ይጋለጣል።
ሀሳብ ወጣትም ስለሆነ ስታወራው
ግን flexible ስለሆኑ ቶሎ ብለህ ከዛ ነገር ትወጣለህ። አሁን አንተ በዚህ ማንነት ውስጥ እያንዳንዷን ነገርን strictly እየወሰንክ የራስን፣ አሁን አንተ ሳይ በቃ life ን እኮ ዘርግተኸው አስበህበት ምናምን በዚህ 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 ብለህ ከ high school፣ ከዩኒቨርሲቲ፣ ከምናምን ከምናምን፣ ሁላችንም ዩኒቨርሲቲ ገብተን አልፈናል። ግን enjoy ስታደረግ enjoy ታደረጋለህ። Serious ስትሆን exam ላይ serious ትሆናለህ። በክተራ ትገተራለህ። Whatever it is ብቻ የመጣልህን አልፈህ ነው የምትሄደው። አንተ ግን strict ነህ እንደዚህ በቃ፣ እና ያቺ strict የሆነች ነገሯ ትንሽ እንደዚህ ስትል ከዛ ማንነትህ ጋር አልጣጣም ስላለህ መውጣት አቃተህ። So ከዛ ለመውጣት ደግሞ deep እየገባህ deep እየገባህ እየሄድክ ገባህና አንዳንዴ ኃይለኛ ነፋስ ሲመጣ ዝቅ ብለህ ዛፍ ይመለሳል። አንተ ግን እንደ ቆምክ ስትቀር አዎ።
ነፋሱን መለሰው። አንድ እሱ ነው። ሁለተኛ ደግሞ እያንዳንዱ የምንፈጥራቸው relationship ኦች ከ relationship ብቻ ላይሆን ይችላል፣ የስራ አካባቢም ሊሆን ይችላል። አንተ ይዘው የምትሄደው ባህሪ ሳይሆን እዛ ይዞ የመስሪያ ቤቱ ይዞ የጠበቀው ያሰራር ያዋዋል ጉዳይ አንተን ያርቅህና ወደዛ እንድትገባ ያደርግሃል። ፍቅርም እንደዛው ነው።
ለምሳሌ አንተ አለኝ አይበል።
አንድ ሰው ፍቅረኛ አለኝ አይበል።
አዎ፣ አንተ ዳንኤል ነህ፣ ያብስራ አለች። ሁለታችሁ ስትመጡ ደግሞ በሁለታችሁ መካከል የተመሰረተ በስርዓት በስሜት የሚመራ ምን አለ? ፍቅር የሚባል አለ። ያ ፍቅር ምንድን ነው? አጠገብ ስትሆን በቃ እንደዚህ ስትይዝህ ነው እኮ ወይኔ ብለህ እንደዛ እኮ ነው ያደርጋል። ወይ አቃጠለህ?
አይ፣ ምን አለ መሰለ፣ normally እኔ ምናልባት
አየህ፣ ለዛ መገዛት አሁን ያንተ የቆምክበት አግኝተሽኛል ኪም አይደለ? አንተ በቃ ህግ፣ ስርዓት፣ principle ምናምን ምናምን አይደለም። ወደ ፍቅሩ ውስጥ ስትገባ ያስቀመጥካቸው ግን የምጥሳቸው በጣም ብዙ ህጎች አሉ።
እውነት ነው።
ግን የምጥሳቸው ለምኑ መሰለ? ለአብሮነቱ ስትል ነው፣ ለፍቅሩ ስትል ነው።
እውነት ነው። አዎ፣ እውነት ነው።
አንተ እዚህ ጋር የራስህን፣ እሷ የራሷን እዚህ ጋር ይዛ መጣች አይደለ? በቃ በሁለት እንደዚህ ነው የምትሄዱት። አንተም የተወሰነ ጥላ እሷም የተወሰነ ጥላ ከሆነ ግን አንድ ትልቅ ነገር ትመሰርታላችሁ። አሁን ይሄን ስልህ የሆነ ይሄ በፍቅር ውስጥ አንተ መጣል ምናምን ማለት አይደለም። ፍቅሩ የሚፈልገው ነገር አለ፣ የሚጸናበት፣ የሚተሳሰርበት፣ የሚጣበቅበት አይደለም። አግኝተሽኛል?
Personal ባህሪህንም ከዛ ጋር አሁን እንደው ወደ ዋናችን እንመለስ።
ወደ እንዲህ አይነት ነገር ሲወራ
ግን አይ፣ ይህንን ነገር እንትን ብዬ ልለፍላችሁና እንደዚህ እንደሆነ ያደረገኝ የራሱ ምክንያት አለ። ግቢ ማረጋገጥ መጠየቅ ትችላላችሁ። ሐዋሳ ዩኒቨርሲቲ ደውላችሁ ምንም ማድረግ ምሰራው ስራ ከሐዋሳ ዩኒቨርሲቲ ሴቶች ህጻናት ወጣቶችና HIV AIDS ጉዳዮች ዳይሬክቶሬት ዳይሬክተር ምህረት የምትባል ከእሷ ጋር የምሰራቸው ስራዎች የ life skill training ኡ እኔ ለምሳሌ ራሴ ከወሰድኩት ከዛ ጽፌ training ኦችን ምናምን በ PowerPoint ምናምን ተስተካክሎ ስለ purity ያሰለጥን ነበር። ስለ sexual purity ማለት ነው። So እስከ ጋብቻ ድረስ እንዴት ራሳችንን control አድርገን፣ ጓደኛ ሊኖረን ይችላል፣ እዛ ድረስ መድረስ እንዳለብን እኔ ከወሰድኩት ከእሷ ከወሰድኩት እንትን ትምህርት ከመስከረም ራሴ አበጃጅቼ አሳምሬ ምን ብዬ ከዛ ከብዙ እንትኖች ላይ PowerPoint በመውሰድ ምን በማለት አዘጋጅቼ አብሬ ስልጠናዎችን ሰጥ ነበር። እና ያ ነገር ለምሳሌ ያንን የማሳደግ እቅድ ነበረኝ፣ የ training ኡን ጉዳይ ማለት ነው። So ግቢ ውስጥ በተለይ ደግሞ ይሄ sexual ነገሮች ላይ በጣም ብዙ ተማሪ ወድቆ ምናምን ስለምታይ፣ ሴቶች ደግሞ በዚህ ጉዳይ በጣም ይጎዳሉ። ወንዶች ደግሞ አብዛኛውን ጊዜ ሲቀርቡ የሚቀርቡ ግቢ ተማሪ ስትሆን ለእንደዚህ አይነት purpose ብቻ ብሎ ይቀርበዋል። Enjoy ለማድረግ፣ life ኡን enjoy አድርገን እናልፋለን ለሚል ማለት ነው። የሆነ ይወዳታል፣ ግን ፕላን አድርጎ ረጅም እንጋባለን ብሎ ምናምን አይደለም፣ ፕላን አድርጎ አይደለም። So ሴቶች በዚህ ጉዳይ ላይ ግቢ ላይ በተለይ እንዴት መጠንቀቅ እንዳለባቸው high school ትምህርት ቤቶች ላይ ኢትዮ Parent School የሚባል የምታውቁት ከሆነ እዚህም አለ። እዛም ድረስ እሰጥ ነበር ይህን training ማለት ነው። ከዚህ life ያስወጣኝ ኮሮና ነው። በሰዓቱ ኮሮና ገብቶ ብዙ ትምህርት ቤቶች ላይ እቅድ ተይዞ ምን ተብሎ ስልጠናዎችን invite ሊያደርጉኝ በሐዋሳ ዩኒቨርሲቲ በኩል ነበረ ይሄድ የነበረው። ሁለት ልጆችም አብሮ የሚሰሩ ነበር፣ አቤኔዘርና አቤል የሚባሉ ማለት ነው። So ከእነሱ ጋር እንሰራ ነበር እና line to line student council ሆኜ ነበር ይህንን ስራ ምሰራ የነበረው። ስለዚህ ኮሮና ገባና ከዛ በኋላ ተማሪዎችን ማግኘት አይቻልም ምናምን፣ distance ን ጠብቀ ነው በፈረቃ ነው የሚማሩት ምናምን። ከዚህ system አወጣኝ። በ relationship ላይ እንደዚህ ያልዘለቅኩበት ምክንያት ብዬ ማስበው እነዚህ ፕላኖች ስላሉኝ so ጊዜ አለው፣ እኔ relationship የምጀምርበት ጊዜ አለ ብዬ ያስቀመጥኩት።
So are you still virgin?
ከዛ መቅደም አዎ።
አሁንም ድንግል ነህ ማለት ነው? ተክሌ፣ እኔ ይሄ ጥያቄ እኔ ላይ ነው ብዙ ጊዜ አፌ ላይ የሚመጣው።
እናንተ አውሩ አሁን እናንተ አውሩ ሁለታችሁ።
እኔ ነኝ የምጠይቀው። ሁሉም ሰው እዚህ በመጣ ቁጥር እኔ ነኝ የምጠይቀው እና ያሳዝነኛል በጣም።
ለምን? ያ እኮ አሁን ይሄ እንትን
አይ ዳኒ። አይ ነው፣ በጣም በቁርባን ወይ በተክሊል ታገባለህ። እንኳን ጠበቅከው። Appeal to virginity ነው ያልከው፣ purity።
ፕላኔ ያ ነው። Appeal for purity.
Appeal of purity እና sexual purity.
Purity.
Sexual purity ያው የ training ኡ ርዕስ ነው። Appeal for purity የእሷ የዶክተር መስከረም ስልጠና
እንኳን ጠበቅከው። አይ ነው።
በጣም በጣም ደስ
ዶክተር ናት።
ዶክተር መስከረም።
ይላል። ወደ ቁማሩ እንመለስ።
እሺ።
ለወግ ማዕረግ ያብቃ ባይ ነገር ላይ።
አሜን።
አሜን። እንዲህ አይነት ነገር ሲወራ ብዙ ጊዜ ሰው ሰውኛ ስለሆነ ጨዋታውን ያቀለዋል፣ ግን ይረዝማል። እንደዛ እንዳይሆንብን ወደ መጣንበት ጉዳይ እንግባ ብዬ ነው። 1.5 ሚሊየን ብር ከዚህም ከዛም ብለህ ተበላህ።
120 ሺህ ብር ደግሞ መጀመሪያ አርገው አላሱ።
በጣም።
ጠብ አድርገው ነው አይደለም፣ ስማ ይበዛል። ጠብ ነው የሚያደርጉልህ።
እንዴት?
አዎ በቃ።
እንዲህ ተደብቄ ነው እንጂ ካሜራው ጋር ቁማር እንዲህ ነው በነገራችን ላይ ይባላል አደለ? አርሜኒያ እኮ ልዩ ናት። ቅድስት አርሴማ አለቻት። 93% ህዝቧ ኦርቶዶክስ። ቅዱስ ጎርጎርዮስ ዘአርሜንያ 15 ዓመታት የተጣለበት ጉድጓድ እዚያ ነው። ይህን ሁሉ ለማስጎብኘት ሲምባ ትራቭል ማኔጅመንት ከህዳር 13 እስከ 18 በሀበሻ፣ በፈረንጅ ሲሆን ከ November 22 እስከ 28 በቡድን በጽዋ ማህበር ሰብሰብ ብላችሁ ከመጣችሁ እናንተ በፈለጋችሁት ቀንና ወር እናዘጋጃለን። አንድም ሁለትም ሆናችሁ እኛ ባዘጋጀነው አብረን እንድንሄድ ከወሰናችሁ ትችላላችሁ። 0116622922፣ 0988 38 38 38፣ 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጅ። ቁማር እንዲህ ነው በነገራችን ላይ ይባላል አደለ?
ያበድራል እንጂ፣ ቁማር ያበድራል እንጂ አይሰጥም።
ያበድራል እንጂ
አይሰጥም። Real ነው። እኔ ስላሳለፍኩት life ኡን እኔ real ነው። አሁን ይሄ አባባል ነው፣ የምሰማቸው ነገሮች ናቸው እና real በህይወቴ ላይ ሆነ ነው። ያበድራል እንጂ አይሰጥም። አበደረኝ፣ በሰዓቱ እጥፍ ድርብ አድርጎ ተቀበለኝ።
ባራጣ ነው የሚያበድረው ማለት ነው።
ያበድራል እንጂ አይሰጥም። አዎ፣ ይሄ ግልጽ ነው። የሚሰጥ ይመስለናል ማለት system ስለሆነ የሚሸውደን ነገር ይኖራል። በእርግጥ ግን ቁማር የትኛውም አይነት ቁማር ቢሆን ያበድራል እንጂ አይሰጥም ነው። እና እኔ በህይወቴ ላይ ከሆኑ ነገሮች መካከል አሁን እነዚህ በጣም የማውቃቸው NGO ላይ የሚሰሩ፣ ክረምት ላይ voluntarily በጣም እሰራ ነበር። የምሰራቸው አብሬያቸው የምሰራቸው በጣም በስራ በምን ምናምን promise የገቡልኝ ሰዎች እጄ ላይ ሰዎች አሉ። ገባ ግቢ ላይ ያሉ ሰዎች እስከ ፕሬዚዳንት ድረስ እንተዋወቃለን። Student council ሆነ ስትሰራ ማለት ነው ግቢ ላይ። So ምክንያቱም በተማሪዎች ጉዳይ መሰብሰባችን በእኛ ጊዜ ፕሬዚዳንት የነበረው የተማሪ ዶክተር አያኖ ነበር፣ ዶክተር አያኖ። እና አሁን በእርግጥ ሌላ ሰው ነው፣ እሱ ለቋል መሰለኝ። እንደውም በቅርብ ፌስቡክ ላይ ያየሁት page ኡን ስለምከታተል ለስራው ምናምን መኪናውን ላሸልመው ነው የሸኙት አገልግሎቱን ጨርሶ እንትን ሲል ዶክተር አያኖ። እና so እዛ ውስጥ የምታውቃቸው ሰዎች አሉ አንተን ብዙ ነገር ላይ expect የሚያደርጉ ከነበረ መልካም ነገር አንጻር ማለት ነው። እኔ ምን አይምሮዬን በቃ እንደ ሰወረው አላቅም። ከዛ በኋላ የማስመለስና የማስመለስ ሀሳብ ብቻ ነበር አይምሮ ውስጥ የሚመላለሰው።
በየጊዜው የምትበላው።
በየጊዜው የምበላው ማለት ነው። So መበደር ነው የጀመርኩት። ከሰዎች እየተቀበልኩኝ እገባለሁ። Lose ነው፣ እገባለሁ፣ ትንሽ ታገኛለህ። ከዛ በኋላ ራሱን እንደገና ጨምሮ ይወስድብሃል። ከዛ አሁንም እንደገና ትበደራለህ፣ እንደገና ትበደራለህ። Contact ኤ ላይ ማቃቸውን በሙሉ ማለት ትችላለህ። ማን ያልደወልኩት አለ። እኔ ሰው ይወደኛል። ከሰው ጋር በጣም sociable ነኝ። በጣም ብዙ ሰው ያቀኛል። Student council ም ግቢ ላይ ስለነበርኩ እጅግ በጣም ከብዙ ሰው ጋር connection ፈጥሮልኛል። የምሰራቸውም ስራዎች በነበሩበት ጊዜ ማለት ነው። So የቀረኝ ሰው የለም። እኔ እውነት ለመናገር እግዚአብሔር ምስክሬ ነው። እኔ ይኸው በእግዚአብሔር ፊት ነው የምናገረው። የማውቀው ሰው ያልጠየኩት ገንዘብ ሰው አለ የለም።
የሰጠህስ ሁሉም ሰጠህ?
አብዛኛው ሰጥቶኛል። በቃ maximum 90% ኡ የሚሆነው ሰጥቶኛል። ይኖራቸዋል ብዬ ያሰብኳቸው ግን የለንም ብለው ግን ሌላ ጊዜ ብለው ሲያልፉ ደግሜ ያልደወልኩላቸው ሰዎች አሉ። ሲኖረኝ ምናምን አሁን እንደዚህ አይኖረኝም ምናምን ብለው።
ከፍተኛው ስንት ነው? ዝቅተኛው ስንት ነው የምጠይቀው?
እኔ አሁን ለምሳሌ ከፍተኛ እስከ 50,000 ብር ድረስ በአንድ ጊዜ ያበደረኝ ሰው አለ ለስራ ምናምን በሚል ማለት ነው።
መለስከው?
አልመለስኩም እንዴ ወይ መመለስ እሱ እኮ ነው ከባዱ ነገር።
ስንት ብር አለብህ አሁን አንተ እዳ?
እኔ እንጃ ቁጥሩን አላውቀውም። እኔ
የተበላኸው በሙሉ እዳ ነው እንበል 1.5።
No፣ እዳ ነው አንልም። ምክንያቱም በራሴም የማገኛቸውን ገንዘቦች እዚህ ላይ ውለዋል። ትንሽ ነገር ነው ራሴ ላይ እንትን የማደርገው invest ማድረገው፣ ሌላውን በሙሉ ወደዚህ ነው የሚያልፈው። ስራ ምሰራ ምንም ላድርግ፣ በስራ በኩል የሚመጣ ገንዘብ ምንም ላድርግ፣ ብቻ ከሰውም ተቀብዬ ምንም ብዬ ያገኘሁት ገንዘብ ትንሽ ነገር ነው ለራሴ የምጠቀመው። ለምሳሌ የሚያስፈልገኝ ነገር ካለ ከደሞዜ ላይ maximum በቃ ጥሩ ነገር አደረኩ ከተባለ የቤት ኪራይ ነው። ከዛ በኋላ እንደኔ የሚቸገር የለም በቁማሩ የተነሳ።
በኑሮ።
በኑሮ እንደኔ። እኔ ዛሬ የምኖረው ኑሮ ያሳዝናል። ቤቴ ገብቼ ቤተ ገብተህ እንዲህ ስላማረብኝ አይደል። ይሄ የስራው ፕሮቶኮል ነው።
የባንኩ።
ገብቶሃል? ፕሮቶኮል ነው። ስራ ላይ እስካለ ድረስ መቼም ቢሆን ገንዘብ አጥቻለሁ፣ ብድር አለብኝ፣ እዳ አለብኝ ብለህ በራስህ ስህተት ላጣቸው ነገሮች ያለበትን ተቋም እንትን አታበላሽም።
አሁን ለምሳሌ አዎ እሺ ተቋሙ እንደዚህ እኔም እኮ ስትነግረኝ ስንነጋገር ጠዋትም ተደዋውለናል። ባለፈውም ከትናንት ወዲያ ምናምን ሁሉ የመጀመሪያ ነገር በቃ እኔ ካሁን በኋላ መኖር አልችልም፣ ራሴን ላጠፋ ነው ብለኝ ነበር። ይሄ ራስ ማጥፋት የሚባለው አይ አሁን እሱን እየቀሰቀስኩብህም አይደለም፣ ግን እንደዛ አይደለም።
ሁሌ እንደዛ ነው የሚለኝ። አዎ፣ ሁሌ ቢሰማኝ እንደዛ ነው።
አንደኛ እግዚአብሔር ያንተን ህይወት በ1.5 ሚሊዮን አይደለም። ድሮም አንተ ከፍ ብለህ መጥተሃል። አሁን የሆነ ነገር ጠልፎ ነው ትመለስበታለህ፣ ችግር የለም። ግን life ህ እንዴት ነው? የቤት ኪራይ ተከራይተን ብለህ ቤትህ ምን ትመስላለች? ምን አይነት life ነው? ደመወዝህ ስንት ነው?
ደሞዜ አሁን አይደርሰኝም እንጂ እጄ ላይ በእዳ ምክንያት የሚቆራረጡ ነገሮች አሉ እንጂ አሁን purely እንኳን እንዶ የሆነ እዳዬን እንዶ መሸፈን ቢቻል purely እስከ 24 ሺህ ብር ይደርሳል። ግን አይደርሰኝም።
ስንት ነው እጅህ ላይ የሚደርሰው?
አሁን እጄ ላይ minimum maximum ከደረሰ ወደ 11 ሺህ ምናምን ይደርሳል። ተቆራርጦ የሚቆራረጠው ነገር ከ system ጋር የተያያዘ የተበደርኩት ብድር አለ። አሁን እንደዛ ግዴታ በቃ የሚቆረጡ ብድሮች አሉ። እኔ አሁን ለመክፈል በነገር ላይ በጣም ታግያለሁ ብድሬን ለመክፈል። ሀሳቤም እንደዛ ነው።
የባንኩ
ለቁማር ነው የተበደርከው?
ለቁማር የተበደርኩትን ሳይሆን ከሰዎች የተበደርኩትን ገንዘብ ለመክፈል ማለት ነው።
እኮ ለምን የተበደርከው?
ሁሌም
ለሌላው የተበደርከውና ያጠፋኸው አለ?
ለምሳሌ አሁን no፣ ያጠፋሁት ሳይሆን ገንዘብ ባንክ ቤት ላይ ስትሰራ ምናምን emergency ብድር ትወስዳለህ። So emergency ብድር ወስዶ የዛሬ አልፏል። የዛሬ አመት በፊት ምናምን ነው፣ ከአመት በፊት ምናምን ቆይቷል። Almost አመት ከምናምን አልፎታል። ወስዶ አሁን ቤቱን ፏ ነው የሚያደርገው። የቤት እቃ ምናምን ምናምን ይገዛበታል። ፕላኔ የሱ ነበር። እኔም በነገር ላይ የሆነ ኑሮዬን ቢያንስ ሰው የሚኖርበት አይነት ኑሮ አለ አይደለ? እንደ አንድ እንደሚያስብ ሰው እንደዛ የማድረግ ሀሳብ ነበረኝ። So በሰዓቱ ያንን ገንዘብ ስወስድ ከመውሰዴ በፊትም የሆኑ የሚያስጨንቁኝ እዳዎች ምናምን ነበሩ። የተወሰነ አጠገቤ የሆነ የሚያስጨንቅ አለ አይደለ? ትንሽ እረፍት ለማግኘት እፎይታ ለማግኘት የምትለውን እሱን ከፋፍዬ ከዛ በኋላ ሌላውንም ደግሞ ተበልቼዋለሁ። የቀረው ምንም ነገር አላደረግኩበትም። የ emergency loan የሚባለው ማለት።
ምን ያህል ነበር?
124 ሺህ ብር አካባቢ። ምንም ነገር አላደረግኩበትም። Imagine።
አሁን ኑሮ እንዴት ነው ማለት ስትኖር አሁን ከቀን እንደው ከቀን ቀን ለምሳሌ ጠዋት ተነስተህ የምትበላው የምትጠጣው አስቤዛው ምናምን፣ ምክንያቱም ቅድም የነገርከኝ ነገር ነበረ።
124 ሺህ ብር እና በቃ አሁን እንዴት መሰለሽ፣ አሁን የምኖረው ኑሮ ቤት ላይ ልክ ደሞዝ ሲገባ የተወሰነ 3,000 ብር ምናምን እንትን አደርግና አስቤዛ አሟላለሁ። ቤት ጎበዝ አብሳይ ነኝ፣ ምግብ አበስላለሁ፣ ሽሮ ምናምን እሰራለሁ፣ ጎበዝ ነኝ። So ምግብ ለመስራት እሞክራለሁ። ምግብ እየሰራው ግን maximum አሁን ባለው situation በጣም አይምሮዬን የሚረብሹ ነገሮች ምናምን ከእዳ ጋር ምናምን ስላሉ ምግብ ራሱ አይበላልኝም። ማለት እሰራለሁ፣ በቀን አንዴ ምናምን ነው የምበላው። መስራት ራሱ ይሰለቸኛል። ተነስቼ ቤት ውስጥ ለመስራት ምናምን ሁላ ምን እንትን አለኝ ተስፋ አለኝና ምን ተስፋ አለኝና የሚል በቃ የማይሆን አመለካከት ምናምን እንደዛ እንትን ይለኛል። እና ምኖረው የምለው እኔ በእግዚአብሔር ቸርነት ነው ያለሁት። እግዚአብሔር ምስክሬ ነው። ለምሳሌ በዚህ ቁማር ምክንያት ንስሐ ገብቻለሁ። ግን ንስሐ ብቻውን በቂ ሆኖ አላገኘሁትም። ምክንያቱም የሰው ሀቅ የሰው ነው፣ መመለስ አለበት። በነገር ይረብሻል። ማታ እንቅልፍ ታጣለህ። የሆነ ሰዓት ስልክ እንትን ምንድን ነው message ይላክላል ቴሌግራም ላይ ድንገት ስትገባ ምናምን። እኔ በቃ life ኤ መሸሽ እኮ ነው ከሰው። ስልኬን forward አደርጋለሁ እንዳይጨንቀኝ። ምክንያቱም ዋሽተህ ከሰው የተቀበልከውን ኖሮት ላይሆን ይችላል ያን ነገር ያደረገው፣ ከጎደለው ነገር ላይ ሊሆን ይችላል ያን ነገር ያደረገው። ከጉድለቱ ላይ አንተን አምኖ የሆነ ነገር ሊያደርግ ይችላል። አይቻሉ አሁን አጠገቤ ላይ ሆኖ በሰዓቱ እኔ አይምሮዬ በቃ ታውሮ ስለነበረ እመልስለታለሁ በሚል ያልተገባ ይሄ አይምሮ ላይ ባለ አመለካከት እና በ system ኡ ተሳስሬ ስለነበር 50,000 ብር ከሌሉ ላይ አበድሮኝ ለምሳሌ እንደ ምሳሌ ማለት አጠገቤ ያለ ሰው ማለት ከዛ በኋላ እሱ ከጉድለቱ ላይ እንዳበደረኝ ተቸግሮ እኔ ግን መድረስ አቅቶኝ አይቻልም። ግን አምኖኝ ነበር። So የሆነ ነገር ቢፈጠር እንኳን በአንተ ምክንያት ነው፣ ምክንያቱ አንተ ነህ ብሎ አይምሮ እንዲረበሽ ሁላ እውነቱን ነው። ምክንያቱም ያን ገንዘብ እሱ አጠገቡ ሆኖ ቢሆን ወይ መልሼለት ቢሆን ኖሮ የሆነ የገባበትን ችግር ሊወጣ ይችል ይሆናል። Or እሱ ደግሞ ለእኔ ያበደረኝ ለእኔ እንትን አለ። ከዛ ሌሎች ሰዎችን ለመጠየቅ ከኔ ማግኘት አልቻለም። Approach ባደረገበት መንገድ positive የሆነ answer አግኝቶ ላይሆን ይችላል። ገባሽ? ብዙ ብር ነው። አሁን ትንሽ ሊመስል ይችላል። ይሄ በጣም ብዙ ብር ነው። እና ያ ነገር በቃ ይሄ message ኡ አንዳንዴ ሲደወል በጣም ብዙ ጊዜ በተደጋጋሚ ስልክ ለመቀየር ሞክሬያለሁ። ስልኬን አጠፋለሁ፣ ምን እላለሁ፣ ይወቅሰኛል አይምሮዬ። ያ አይደለም፣ ይሄ ማንነት አይደለም፣ ትክክል አይደለም፣ ተጋፈጠው፣ ያለበትን እውነት ተጋፈጠው ይለኛል። ደግሞ ከዛ ራሴን በመጉዳት ምግብ ባለመብላት ምናምን ለመሸፈን እሞክራለሁ። አንዳንድ ነገር እዳዎችን ለመክፈል እሞክራለሁ። ግን ያንን አድርጌ መኖር አልችልም። Still ለራሴ እንኳን መኖር የምችልበት አቅም ላይ አይደለም ያለሁት።
ዛሬ አሁን ዛሬ የዛሬህን ንገረኝ።
ዛሬም የዛሬም ነው።
ሴት በላህ?
ዛሬ ለምሳሌ አሁን ቤት በአጋጣሚ እኔ ፈጣሪም ይወደኛል፣ አከራዬ ምን አምጥታልኝ ነበር መሰለ? የጊዮርጊስ በረከት ብላ ያመጣችልኝ ነበር አከራዬ። ዳቦ እና ጠላ ትንሽዬ በእንትን አድርጋ በረከት ብላ፣ ያው እንደምጸልይ ምን እንደምል እምነት ላይ ታውቃለች። እና አምጥታልኝ በረከት እንዲሆን አጥቼ ነው በ23 ብላ ትላንት ነው ያመጣችልኝ ማታ። So እኔ ትላንትና አንድ የምመገብበት ምግብ ቤት ላይ በልቼ ነበረ። በእዳ የምመገብበት አለ። ምሳ በልቼ ነበር በዱቤ የምመገብበት። ሲመጣ በማገኝ ሰዓት ይሸፍናሉ ያው በሚል የምመገብባቸው ምግብ ቤት አሉ። ቤት ምናምን ማብሰል በማልችል ሰዓት ላይ ማለት ነው። አስቤዛም ሲያልቅ ምንም ሲያልቅ or በሆነ አጋጣሚ በስራ ምናምን busy ሆኜ ከዛ ያንን በልቼ ነበረ። አሳደርኳትና ጠዋት አሁን ለምሳሌ እግዚአብሔር ምስክሬ ነው ዳቦና ጠላዋን እንደ እንትን በልቼ ነው የወጣሁት ወደ ስራ ማለት ነው። Account ምናምን ለማስከፈት።
በዛ ነው ያለኸው አሁን?
አዎ በዛ ነው ያለሁት። እና አንዳንዴ ይገርመኛል እንዴት እየኖርኩ እንዳለው የእግዚአብሔር ቸርነት ምሕረት አለበት የኔ ኑሮ ላይ ማለት ነው።
ቅድም ስንደዋወል በጣም ረፍዶ ነው አይደለ? እኛም ከሆነ ምሳ ስንመጣ አንተም እኛም ምሳ አልበላንም። አብረን ትበላለህ?
ይቻላል፣ ደስ ይለኛል።
Post አደረግልናለህ ካሜራማናችን አይደለ?
ብሉ እንጂ እኔ
እሺ ቆይ መጣሁ።
ይገርማል።
በነገራችን ላይ ምሳ እንበላለን ብዬህ ነበር አይደል? ደውዬልህ ነበረ፣ ግን ሰዓታችን በጣም ሲሄድብን እኔም በጣም የምወደውን ምግብ ነው ይዤ የመጣሁት። እንበላለን ወይስ?
ደስ ይለኛል እንዴ።
ሆ።
አስበሽበት ነው የሚመስለው። ለነገሩ አንተም አሁን ስታወራን እና እሷ ይዛ የመጣችው ነገር ተገጣጠመ። ከዚህ በፊት እንደዚህ ከአንድ ሳምንት በፊት ነው ምናምን እንደዚህ ተመሳሳይ እንትን ገጥሞናል። አንዲት እህታችን የሚገርምህ በጣም በሚገርም ሁኔታ የምትኖረውን ኑሮ እናንተ ጋር ቀጠሮ እንዳለኝ ሳቅ አለችን። አፌ እንዳይሸታችሁ ሚጥሚጣ ልሼ ማስቲካ ነክሼ ነው የመጣሁት አለች። በእያንዳንዱ ሰው ህይወት ብዙ አይነት ፈተና አለ። በብዙዎቻችን እኛ በስራ አጋጣሚ ሆኖ እናየዋለን እንደዚህ በየሁሉ። እና ቅድም እንደዚህ ምሳ አንደኛ የጊዜውን ማጠር አይታ ነው እሱ ሳይበላ ነው የሚመጣው፣ እሱ ጋር እንበላለን አለች። ደግሞ በአጋጣሚ አንተ አሁን ዳቦና ጠላ ነው፣ ጥሩ ነው።
የጊዮርጊስ ነው።
የጊዮርጊስ ነው፣ አሳድሬ ነው።
ዛሬ 24 ነው።
ቤት አሳድሬ ነው። አይ ከትላንት ወዲያ ነበር ጊዮርጊስ፣ ትላንት ነው ያመጣችልኝ ማታ።
ተክልዬ ናቸው ዛሬ። ተክለ ሃይማኖት ባህታዊ እናዊ ዜሉ እንዴ ትልቅ ሰው ነው የሚለው።
በስመ አብ በልበት፣ በስመ አብ በል።
በስመ አብ በሉ እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሉ።
በነገራችን ላይ ጥቁር እንጀራ እወዳለሁ፣ ቀይ እንጀራ ማለት ነው። ኪም እዛ ጋር ጠጋ በይ እንጂ። ይሄ በ interview ታሪካችን ለየት ያለ ታሪክ ነው። Interview አቋርጠን ዳኒ።
ብላ።
አንተ ይኸውልህ ቁማር ተበላህ እ? በዳኒ ቁማር መበላት ምክንያት እኛም በላን። ኧረ ጉርሽው ካሜራማኑ ይኸውልሽ፣ በአይኑም በካሜራማኑም ነው በካሜራውም ነው የሚያይሽ።
እሺ።
እ? ያንቺ እጅ እኮ ለማጉረስ አይሆንም። ምንም አይዝም እጇ።
በስመ አብ በል።
እ? አዋዜ አድርጊበታ።
እሺ ዳኒ፣ አንተ ነህ ያልበላኸው፣ ብላ።
ብላ። በጣም ገርሞኛል። እና ምሳ ሳትበላ እንዲሁ ዝም
ያው እንትን አንዳንዴ adapt የምታደርገው Adapt የምታደርገው ነገር አለ።
እ? ምሳ ሳትበላ እንዲህ ስናደርቅህ እ? እ?
አይ በላኝ ነበር፣ አብረን እንበላለን ብላኛለች። በእርግጥ እኔ እንደውም እያወራሁ
ርህሩህ ናት ኪም፣ ርህሩህ ናት በጣም። ራበኝ ሲሏት አትወድም።
ወንድ ልጅ መርዝ ናችሁ። ዝም ብላችሁ ቀስታችሁን ተወርወር። ግን እንደ ሴት ልጅ የሚንከባከባችሁ የለም። አሁን አንተ girlfriend ቢኖርህ ኖሮ
ምነው ያን ስራ
እንደዛ ይለኛል ብዙ ሰው እንደዛ
እዚህ አይነት ኮተት የሆነ life ውስጥ አትኖርም ነበረ።
ብዙ ሰው እንደዛ ይለኛል።
ምክንያቱም
ኧረ በእናትሽ አንቺ ደፍረሽ ኮተት ይሆን life ህን ይኸው እንዴት እንደምትገልጸው።
Of course, yeah, ቁማር፣ ቁማር፣ ቁማር አይደለም ነው።
እ?
እውነት ነው። አይ ስለ እግዚአብሔር ምስክሬ ነው። እኔ አልዋሽም። ሚዲያ ላይ እንግዲህ ስትመጣ ሰዎች እንትን እንዲሉበት ነው።
እሺ።
ማይኳ አይሰማማው።
እሺ፣ አይመችማ ለመጉረስ።
ዝም ብለህ ብትበላ
የምር ስለ የቁማር ህይወት እሷ ኮተት ያለችበት ምክንያት ምንድን ነው?
ሳብ አድርገው።
እኔ የኮተት ህይወት እንድኖር አድርጎኛል። ለምሳሌ የታክሲ ትራንስፖርት አጥቼ ችግር የለውም፣ እየበላው እንትን የትራንስፖርት አጥቼ ለምኜ አውቃለሁ።
እሺ፣ ወይ እሱ ያወራ አንቺ አጉርሺው። እሺ፣ አይመችማ እዛ ጋር።
ለምኝ በ literally ትራንስፖርት አጣው ምናምን ብዬ ጠይቄ።
ምን አይነት ሰው ትጠየቅ?
እንደዚህ መኪና ያለው ሰው ምናምን ሄጄ ከዛ አንስቶ ምናምን 200 ብር እንደዚህ ሰጥቶኝ ምናምን ያውቃሉና በጣም ለእኔ በቃ በሰዓቱ ከነበረኩበት situation አንጻር በጣም ትልቅ ነው ለእኔ።
መኪና ያለው ሰው።
የሚገርም እኔ እኮ በጣም ማአት ብሮችን የበተንኩ ሰው ነኝ ቁማር ላይ። Imagine እንግዲህ ቆጥረ ቆጥረ ማልጨርሰውም ማለት ነው። So እንደዚህ ተቸግረ እስከ መለመን ያደርሰሃል። እርግጠኛ ነኝ ብዙ ሰው እንደዚህ አይነት life ውስጥ ያልፋል ብዬ አስባለሁ። በእኔ አይነት ህይወት ልምድ ውስጥ ያለ ሰው ማለት ነው።
እየበላ ቅድም እኔ ምሳ እንበላለን ምናምን ብዬ ለ energy ማው ብንበላ ምናምን አለኝ። ከዛ ቆይ ይሄንን ልጅ transfer ላድርግለት እንዲ ያልኩኝ ነው። አአ አላደርገውም።
ምሳ ቢበላውስ ብለህ።
አሁን በእርግጥ አሁን እየተጫወትኩ አይደለም። እኔ ንስሐ ከገባሁ በኋላ እኮ አቁሜያለሁ። በእውነት የምሬ ነው የምልህ። ያስጨነቀኝ ያው መክፈል ያልቻልኳቸው እዳዎች ምናምን ስላሉ እነሱ ነገሮች ይረብሹኛል፣ ኑሮዬን እንዳልኖር ያደርገኛል እንጂ እግዚአብሔር የተመሰገነ ይሁን።
ወጥተሃል አሁን?
አቁሜያለሁ። Almost ከመጀመሩ መሰለ ነሐሴ እቺ 16 ጾም አለች አይደል?
ፍልሰታ።
ፍልሰታ ጾምን ከዚህ ህይወት እግዚአብሔር እንዲገላግለኝ እንደገና እንትን ብዬ ጾም ጾሜ በሰዓቱ በቁማሩ የተነሳ ከፈጣሪ ጋር በሃይማኖት ምናምን ተጋጭቼ ነበርና።
No.
ና ና ና
አለ time አይዞህ ብላ።
ና ና ና ና። አንቺ ነሻ በካሜራ ወስደሽ ሽጉጥ አድርገሽ መጋበዝ ስትችይ እዚህ ካሜራ ላይ አምጥተሽ ጋበዝሽው።
እንብላ እዚህ። እና ታዲያ ነገርኩህ እኮ ያልጋበዝኩበት ምክንያት አንደኛ ሰዓት የለንም አይደል ዳኒ፣ መተን ነው ግብት ያልነው። ሁለተኛ ነገር ደግሞ አላመንኩህም ነበር። በቃ ቀስ ብለህ እንደርሳለን፣ ችግር የለውም።
እንደ ቁማሩ አስበሽው ነው?
አዎ በእውነት አላመንኩትም። ምክንያቱም በቁማር ህይወት እንደዚህ 1.5 ሚሊዮን ተበላው፣ እንደዚህ ሆንኩ፣ እንደዚህ ሆንኩ ያለን ሰው ከዛ እሺ እንካ በቃ እኔ ለምሳ forward ላርግልህና፣ ይሄ እውነት ነው እንግዲህ ስለማልደብቅህ forward አድርጌለት አዎ እኮ እንትን ምሳ ገብቶ የሆነ ቦታ ላይ በልቶ ይመጣል ብዬ ማመን አቃተኝ።
አይ የማውቀው ነገር ስለሆነ ችግር የለውም።
እኔ ገባ ደግሞ እንደዚህ አይነት ነገር በ social life ህም ላይ ያጋጥመሃል። ብላ ብላ።
ባንክ ምን ላይ ነው የምትሰራው?
Customer service officer.
Customer CSO።
CSO. Customer service officer.
ትልቅ ስልጣን እኮ ነው። እ? So ይሄ መስኮት ላይ ያሉት ጋር አይደለህም አንተ?
አሁን ለጊዜው መስኮት ላይ አይደለሁም፣ ግን እየተቀያየርን።
እዛም ጋር ትሆናለህ?
አዎ፣ በ shift አለ። አሁን bag maker ነኝ እኔ።
እሺ፣ bag maker እና customer service officer ምንድን ነው? Bag maker የሚባለው መስኮት ላይ ነው?
አይደለም። Customer service officer front maker።
Front maker ይባላል cashier ኡ።
Customer service officer bag maker፣ ከዛ በኋላ Senior customer service officer accountant።
Bag maker። ወደ ኋላ ነው እየራቃችሁ የምትሄዱት።
አዎ፣ እያለ ይሄዳል። እኔ አሁን bag maker ላይ ነኝ ያለሁት።
ስለዚህ አንድ ከፍ ብለሃል።
No፣ ተመሳሳይ ነው እንትኑ፣ እድገት የለውም። Accountant senior ስሆን ነው ማድገው። መወዳደር ይችላል።
ምን ልልህ መሰለህ፣ እዛ አሁን customer service officer front ላይ ስትሆን የሚወጣ የሚገባን ብር ምናምን easily access ታደርጋለህ አደለ? እና ደግሞ ቁማሩም አለ። አግኝተኸኛል አ? እ?
አዎ፣ እውነት ነው።
እሺ፣ እሱ ነገር አይፈታተንህም ወይ ብዬ።
በጣም እንዴ፣ መጀመሪያ በሰዓቱ በጣም አደገኛ level ላይ በነበረ ሰዓቱ የኔ ቁማር level ማለት ነው፣ ማንንም በቃ በየትኛውም መንገድ ማንንም አልሰማም ነበር። So anytime ገንዘብ በየትኛውም መንገድ አግኝቼ የሆነ ገንዘብ ማስመለስ፣ የሆነ ገንዘብ እያስመለስኩ መቀጠል የሚል አይነት በቃ በየዕለቱ ያ ነው። ከዛሬ ነገ ከዛሬ ነገ እያለ ይሄ ነገር እኮ ወር አመት ምናምን እየሆነ መጥቷል። እንደዛ እያለ እንደዛ አይነት ነገር እና ሰው እዛ ጋር ገንዘብ ንክኪ ላይ በምሰራበት ሰዓት ላይ ይረብሻል።
እንደው ምናልባት እግር የጣለህ ነገር ካለ፣ አዎ።
Yeah፣ አዎ፣ ይረብሻል። ምንም አይነት ምንም አይነት ነገር ገንዘብ የለኝም፣ ባዶ እጄን ቀርቼ ምናምን እንዴት ነው፣ ምንድን ነው የማደርገው ምናምን ብዬ በቃ ከአእምሮ ጋር ትሟገት አይደለ? ይህን ገንዘብ አንሳና ከዛ ተጫወትና ትመልሰዋለህ፣ back ታደርገዋለህ የሚል አይነት ስሜት ያሳድርባል አይምሮ። እንደዛ አይነት ነገር ይሰማሃል። በቃ አንሳ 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 ይልሃል። So እንደዛ ሞክሬ አውቃለሁ እኔ።
አንስተህ ነው አስበህ?
አንስቼ አውቃለሁ። አንስቼ ሞክሬ እንደዚህ አይነት ነገር ከዛ በኋላ fail አድርጌ አውቃለሁ። ከዛ በኋላ ግን በእኔ ምክንያት መሰቃየት የሌለባቸውን ሰዎች አሰቃይቻለሁ። ያንን ገንዘብ ግዴታ መተካት አለበት። ወንጀል ነዋ። ብትያዝ እዛ ጋር በሰዓቱ ወንጀል ነው። So እንደዚህ አይነት ነገር ብር ጎደለብኝ ምናም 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 ብለህ ፈጥረህ ኡኡ ብለህ ገንዘቡ እንዲልኩልኝ አድርጌ survive አድርጌ አልፌያለሁ። ገባ?
እንዲህ በስህተት ሰጠሁ ምናምን ብለህ።
አዎ፣ በቃ እንደዚህ አይነት ነገር ጎደለብኝ፣ ብር ተበላው ቦታው ላይ ምናምን ብዬ ግዴታ መተካት ስላለበት፣ አለበዚያ አይሆንም። ኬትም ላያመጡ የሚችሉ ሰዎች፣ እኔ ስም አልጠቅስም እዚህ ጋር። ያንን ግን ስራዬን አስቀጥለውልኛል፣ እንድኖር አድርገውኛል at least ማለት ነው። እኔ የፈጣሪ ቸርነት ነው ወይስ ምንድን ነው ግን ይህን ያክል ፈጣሪ አንዳንዴ እኮ ወይ በቃ የሆነ ነገር ውስጥ ገብተህ ከዚህ ነገር ላይ እንድትወጣ በቃ የሆነ ነገር ይፈጠራል አይደል? እኔ ደግሞ እንድሰቃይበት ነው የሆንኩት። ለምሳሌ አሁን ራሳቸውን ያጠፉ ሰዎች አሉ በዚህ ምክንያት።
ልታውቃቸው?
ማቀው ሰው ያጠፋ ሰው አውቃለሁ እኔ።
በቁማሩ?
ማቀው፣ አዎ፣ በቁማር በዚህ በአቪተር። በጌታ ስም ማቀው ሰው እንደዚህ አይነት situation ውስጥ ይከትሃል። Depression ውስጥ ገንዘብ አሳጥቶ ምን ብሎ depression ውስጥ ይከትህና ከዛ በኋላ የሚያሳይ በቃ ለምንድን ነው የምትኖረው? ከኖርክም እኮ እዳ ላይ ነው ያለኸው። የሚያስጨንቅ ሰው አለ። ይሄንን ደግሞ አንተ መቼም ተቀጣሪውን አትመልሶም። እንዴት ሆነ survive አድርገህ ለምን አትጠፋም? ብን ብለህ ጥፋ ይለኛል አንዳንዴ። በቃ ልም ብለህ በሆነ ነገር ጥፋ ምናምን እንደዚህ አድርገህ or ደግሞ ራስን ለምን አታጠፋም የሚል በጣም ተደጋጋሚ ነገር እንትን ይለኛል። እግዚአብሔር የተመሰገነ ይሁን። በሆነ ሰው ምክንያት ምናልባት ታውቀው እንደሆነ እኔ እንጃ፣ የመምህር ተስፋዬ ትምህርቶች፣ አንዳንድ መንፈሳዊ ትምህርቶችን ስሰማ ከዚህ አይነት ልምምድ ራሴን እጠብቃለሁ። ወደ ንስሐ እንድገባ ያደረገኝ ለምሳሌ ያ ትምህርት ነው። Seriously የምሬ ነው የምልህ። እነዛን ትምህርቶች ሰምቼ ኦ ኦ ኦ ብዬ ወደ ቤተ ክርስቲያን ልመለስ፣ የዘላለም ሞትም አለ ምድር ላይ፣ በሌላ መንገድ ተሰቃይተህ ልትሞት ትችላለህ፣ ከዛ የዘላለም ሞትም አለ የሚል positive ነገር እግዚአብሔር አሳድሮብኝ ነው ወደዛ እንትን ያልኩት የተመለስኩት።
ከአምላኬ ጋር ተጣልቼም ነበር።
አዎ፣ ከፈጣሪ ጋር። ለምሳሌ አሁን ይሄ የፍልሰታ ጾም ላይ የተቀበልኩት ንስሐ purpose ኡ የሆነ ምንድን ነው መሰለ፣ አንደኛ ነገር ምናልባት ሰው ይቅር ካለኝ በንስሐ ይሄ የሚቅር የሚባል ነገር ከሆነ ብዬ አባን አማክሬ ያውቃሉ። No፣ የሰው ሀቅ መመለስ አለብህ፣ እሱ በጊዜ ሂደት በሆነ ቸርነት እግዚአብሔር ይመልስልህ፣ ግን መመለስ አለበት፣ ጥሩ አይደለም ብለውኛል። በንስሐ ብቻ የሚታጠብ ነገር አይደለም። ባገኘ ሰዓት በቻልኮ መንገድ የምትችለውን ሰው መዳበስ፣ በሰዓቱ ላደረገ ሰው ላደረገልህ ሰው አንተ በመጥፎ መንገድን ብታሳልፈው መመለስ አለብህ። እኔ ይሄ አትመልስ ችግር የለውም መኖር መቀጠል ትችላለህ ልልህ አልችልም አሉ። ግን ንስሐ መግባቱ ደግሞ ትክክለኛ ነው ብለውኝ ከዛ ደግሞ በቁማሩ ልምምድ ላይ ከፈጣሪ ጋር ተጋጭቼ ምናምን ስለነበረ የሃይማኖት ልምምዶችን ትቼ ነበር ጭራሹኑ። እንደውም የሆነ ሰዓት ላይ ትዝ ይለኛል በጣም በቃ ውስጤ ከመጎዳቱ የተነሳ live ቲክቶክ ላይ ገብቼ ህዝቡን ላስት፣ እግዚአብሔር አለ ብላችሁ ታምናላችሁ? የለም ፈጣሪ ብዬ idea ው ከየት እንደመጣ አላውቅም። ለአሳመንኳቸው የሆነ live ላይ ገብቼ live ላይ እስከዛ ድረስ የለም ፈጣሪ ቢኖ ገዝቶኝ ገብቼ ማለት በእውነት ይገርመኛል። ያ እንትን በቃ ከፈጣሪ ጋር ሃይማኖት ክሬን በጥሼ ወርውሬ ጥዬ በእውነት።
ኧረ እባክህ። የለም ካልክ ለነገሩ በአንገት ላይ ቢኖርም የለም ካልክ already ክሩ አለ እንጂ አትኖረውም ማለት ነው።
ከአንገቴ ላይ
ሰው መበጠስ ይባላል። እሺ።
ከአንገቴ ላይ አንስቼ የሆነ ሰዓት ላይ mother መታ ጸበል ሄዳ ምናምን የእኔ ነገር ያስጨንቃታል እንዴትም ብላ እኔ እንድትመጣ አልፈለኩም። በጓደኞቼ በኩል ምናምን አድርጋ መታ ክር የሰሚነሽ ማርያም እምነቶች ምናምን ጸበል ይዛ መታ ይዘሽ ውጭልኝ አልኳት። አልፈልግም እኔ እነዚህ ነገሮች ምናምን ምንም አልፈልግም፣ አንገት ላይ ክሩ እሰር ምናምን ብላ ልታስርልኝ የሞከረችውን እንትን በጥሼ ወርውሬ ይዘሹ ሂጂ ምናምን እስከዛ ድረስ ነው ያለሁበት ጭንቀት እኮ ነው። ቶ በቃ ልጄ ዝም ብለህ ኑር ትለኛለች እሷ። እንዴት አድርጌ ዝም ብዬ ልኑር?
ደግሞ ያውቃሉ አይደለም?
አዎ በጣም በሚገባ ታውቃለች።
ከእነሱስ ምን ያህል ብር ነው የወሰድከው ከቤተሰብ?
ምን ያህል ብዬ ከቤተሰብ ብር ትቆጥሪያለሽ ትወስጂ። አሁን ለምሳሌ ከወንድሜ ጋር still ተቆራርጠናል። Hi እንኳን አንባባልም በዚህ ምክንያት ማለት ነው። መቼ እንግዲህ ይቅር ተብሎ እንደሚመለስም አላውቅም። እሱ ጭራሽ እኔን contact ማድረግ አይፈልግም ብዙ ዋጋ ስላስከፈልኩት። የኔን ታላቅ ብያለሁ።
ይቅር በለኝ ማለት ካንተ እኮ ነው
በፍጹም እኔን በቃ ማግኘቱ ላይ አይፈልግም። ይቅርታ በህዝቡም ፊት ይቅርታ ጠይቋለሁ። በጣም በድዬዋለሁ።
ምን አረከው?
ወንድሜን መሀሪ።
ምን አደረግከው?
ብዙ ብር ገንዘብ አሳጥቼዋለሁ። እሱ ለፍቶ ያገኘውን ገንዘብ በዚህ ብዙ እዳ ከኔ ጋር የተያያዘ እዳ እሱን ተጠይቋል። ወንድም እንደዚህ እንደዚህ ብሎ ወስዷል ተብሎ ማለት ነው። ተጠይቆ ካለው ላይ ከፍሎ ያውቃል።
ያ የነበረህ አለ አይደለ? ተስፋ፣ image፣ መከበር፣ መወደዱ ቁማሩ አሳጣህ። ይሄ ተበድሮ የሚጠፋው አስቸጋሪው ይሄ ቀፋይ ቃሉን በጣም ይቅርታ በሰፈር ስለምሰማ እንደዛ አሳየህ።
አዎ ልክ ነው። በቃ የቅፈላ ኑሮ ልክ ነህ። እንደዚህ አይነት ኑሮ ነበር የምኖሩ የነበረው ሰው እንትን እያልኩ ምናምን እየቀፈልኩ የቀፋይ ኑሮ plus ደግሞ ይሄ mentality ው አለ አይደለ? ሰዎች ጋር ብቀርብ ሰዎችን ባናገር እንደዚህ ካሉኝ idea ዎች ካሉኝ potential ኦች ምናምን አንጻር ሰዎችን ባናገር የሚል ነገር ምናምን ራሱ confidence ማጣት ማለት ያን confidence ሁሉ እርግፍ አድርጎ ሰው ሲኖር ነው የሚያከብር። አሁንማ ምንም ሳይኖር በዚህ ሁሉን ነገር አተ በዳ ተዘፍቀህ አሁን ሰው ነኝ ብለህ ሰው ፊት ትቀርባለህ ይልሃል ውስጥ በቃ ያንን ነገር የነበረኝን የሚገርም ከሰው ጋር የነበ ትልልቅ ሰዎች ነበሩ የኔ ጓደኞች ከኔ ታላቅ ታላቅ የሆኑ ማለት ነው። በ batch ራሱ የተወሰነ ነው ከ batch ኤ ጓደኞች የነበሩት በስራም ትልልቅ የሆኑ በጣም የሚወዱኝ በጣም expect የሚያደርጉኝ የነበሩ so ገንዘቡን ብቻ ሳይሆን ይሄ ቁማር በጣም ትልቁ pain ለእኔ የነበረው የኔ ስቃይ የነበረው በቃ ምንም እየኖርክ ያለሁት ኑሮ ራሱ እንዳይሰማኝ አድርጎኝ ማለት ነው። ዝም ብሎ በቃ በስሜት እንድነዳ ያደረገኝ ነገር በቃ አብቅቶልሃል እንዲለኝ ሰዎችን ማጣት ነው። አጠገቤ የነበሩ በጣም የሚወዱኝ የሚያከብሩኝ እምነት ያላቸው ሰዎች እምነት ነጥቅ ያሉ በጣም እኔ ይቅርታ የምጠይቀው ማለት ነው። እምነታቸውን በልቻለሁ።
እንዴት?
እምነታቸውን በልቻለሁ ማለት ዋሽቶ ገንዘብ መቀበል እምነትን መብላት ነው።
አንተ ላይ የነበራቸውን እምነት
የእኔ ላይ የነበራቸውን እምነት ማለት ነው። ገባ? ይሄ በጣም ትልቁ pain ነው።
በጣም pain ነው። አዎ አንድ ሰው በጣም አዋቂ ሰው ናቸው እና ከሰው ጠይቀህ ያ ሰው አምኖህ ይሰጥሃል።
ያን ብር ማስቀረት፣ ይዘህ መጥፋት ወይ ደግሞ ሰውየው እንዲሰጥህ የተለያየ ነገር አሳምነህ መቀበል ያንተ የማሳመን ያንተ አንደበት ጉዳይ ሳይሆን የሰጪው የእምነት ልክ ነው፣ የማመን ልክ ነው።
በትክክል።
Okay፣ ሰውየው ደግሞ አምኖ ወዶ ወንድሜን ረዳሁ ብሎ አደረገ። ጠፋህበት፣ እምነቱን አሳጣሁት አልከኝ፣ አጎደልከው። ከዛ በኋላ በጎ ነገር እንዳይሰራ፣ ጽድቅ እንዳይሰራ ጥርጣሬ ጫርክበት። ደግሞ next ሰው ላያደርግ ነው፣ ሌላ ሰው ላይረዳ ነው። እምነት ይዤ ጠፋው ያልከኝ ይሄንን ነው አደለ?
እሱን ነው። እኔ እንደዚህ literally እንደዚህ ያለኝ ሰው አለ። Literally አንተ እኮ ሰው እንዳላምን እኮ ነው አድርገኸኛል ያለኝ ሰው አለ። ቃል በቃል ማለት ነው። ፌስቡክ ላይ በጣም ከረጅም ጊዜ በኋላ እየጻፈልኝ ጉዳዩን ብድሩን መመለስ ስላልቻልኩ አግኝቶኝ ኦንላይን ላይ እኔ ሰው እንዳላምን አድርገኸኛል ያለኝ ሰው አለ። ምክንያቱም እሱ አምኖ ለእኔ አድርጎ እኔ ጭራሹኑ የእሱን መመለስ እምነቱን መብላቴ ሳይቀር የሌሎችንም ለሌሎች ደራሽ የሚሆኑ ሰዎችን ጥርጣሬ ታበዛለህ፣ እንዲጠራጠሩ ታደርገ። መጠራጠር መልካም ነገር ነው።
ፈሪሃ እግዚአብሔር ያላቸው ሰዎች ዳኒ አደራ ብድር አይወዱም። ውስጡ እምነት አለበት ከብሩ በላይ ማለት ነው። ያ ብር ቢጠፋ ይሄ ከስሜ ስሜ ይጠፋል እንዲህ ምናምን ከሚለው አይደለም። የሆነን ሰው ከዛ ብር ጋር እምነት አለ፣ የሚጎል እምነት አለ። እና በጣም ገርሞኝ ነው የጠየቅበትን መንገድ። ግን ያው ለዚህኛው compromise ፍለጋ ማቻቻያም ፈልገን ትክክል ከሆነ ያደረክ ነው ልንልህ አይደለም። አንተም ያን ልትል አይደለም የመጣኸው፣ ያደረግከው ጸጽቶሃል።
በጣም።
ከኔ ወጣቱ ይማርበት ነው አደለ? ስለዚህ እንትን እንበለው ደግሞ እናምጣውና ስለዚህ ከዚህ ህይወት ነበርኩኝ፣ እንደዚህ እንደዚህ አደርግ ነበረ፣ የሰው እምነት ወስጃለሁ፣ እኔም ከፈጣሪዬ ጋር ምናምን በጣም ብዙ ነገር አልከን እና አሁን ከኔ እኔን ያየ ይቀጣ በሌላ ቋንቋ ነው፣ ከኔ ተማሩ ደግሞ የሚባል አለ። አሁን በዚህኛው ቋንቋ በዚህ አውድ እሱን የምትለንን እስኪ እንስማ ብዬ ነው።
ከኔ ተማሩ ምለው ከአሳለፍኩት negative ህይወት አንጻር ማለት ነው። አሁን ወጣቱ ማንም ሰው እንግዲህ ለእንደዚህ አይነት ነገሮች ተጋላጭ አይሆንም ብዬ አላስብም። ብዙ ሰው በሆነ በአንድ ነገር ምክንያት ተጋላጭ ሊሆን ይችላል። ምክንያቱም አሁን social media ው ራሱ የነዚህ የቁማር የ virtual betting ኦች የተለያዩ ነገሮች ማስታወቂያ መናኸሪያ ነው። Positive ነገሮች ብዙ ጊዜም አታይም። እንደውም ትልልቅ ሰዎች ምናምን ነው የሚያስተዋውቁት እነዚህ ነገሮች። ሰው የሆነ ትንሽ ነገር ላገኝ እስቲ ሊሆን ይችላል ብለን ነው የምንሞክረው ምንገባበት። ሰው ለመሞከር ገብተን ከዛ በኋላ ልናገኝም ልናጣም እንችላለን። አሁን እኔ ስላገኘው ብቻ አይደለም ይሄን ያክል ነገር lose እስካደርግ የኖርኩበት፣ ስላገኘው ብቻ ሳይሆን አቶም ደግሞ እስቲ ነገ ላስመልስ ብሎ የሚገባበት አለ። So ከዛ በኋላ ደግሞ system ኡ ችግሩ ምንድን ነው መሰለ፣ እየገባህ የራስን ነገሮች ስታጣ ቀማኛ ያደርግሃል። ቀማኛ ማለት ከሰዎች ያለ አግባብ ገንዘብ እንድጠይቅ ያደርግሃል ማለት ነው። ያለ አግባብ ያልተፈለገ ዋሽተህ ውሸታም ያደርግሃል። ዋሽተህ ነገ መልሳለሁ ምናምን ብለህ የሚያውቁን ሰዎች ጋር ሄደህ እንደዚህ እንደዚህ ተቸገርኩ ምናምን ብለህ ትበደራለህ። ግን ምናልባት ተቸገርኩ ያልክበት real ተቸግረህ ሊሆን ይችላል። ለምግብ ምናምን ተቸግረህ ሊሆን ይችላል። ግን ለዛ ነገር ላታረግበት ትችላለህ። እስቲ ልሞክር ብለህ ትገባለህ። የሆነች ነገር ትርፍ ሊያዝበት ምናምን ብለህ ነው፣ እንደዛ ነው የሚያስገባ። እና ከዛ እየሄደ ቀስ እያለ ይሄ ነገር ሰዎችን እንድታጣ ነው የሚያደርግ። ከዛ በብድር ያስራሃል። እኔ ቁማር የሚጫወት የትኛውም ቦታ ላይ ቁማር virtual game ሆነ ሌላም ቁማር የሚጫወት ግን የሰው ዕዳ የሌለበት ሰው እርግጠኛ አይደለሁም። ምናልባት ላይከፋ ይችላል እንጂ።
ማን ነው ታዲያ እንዲህ ከኋላ እና ይሄ ሁሉ የሚበላ ብር የሚወስደው ማን ነው?
ድርጅቶቹ ናቸዋ። እንድትወራረድ እኮ ነው የገባኸው። አሁን ዞሮ ዞሮ ውርርድ እኮ ነው።
አሁን ላሳየህ እንዴ ተክሌ ምን ያህል easy እንደሆነ Google Chrome
አሸንፋለሁ።
አይደለም easy አይደለም።
አለ።
እኔ በዚህ ዙሬ አላቅም፣ ገብቼው አላቅም። ግን
እኮ ላሳየህ ምን ያህል easy እንደሆነ።
እንኳን
በዚህ ደግሞ 350 ሺህ ብር ከሌ በላ፣ 500 ሺህ ብር በላ እያሉ ከተማ ላይ ሲሸላለሙ
600 ሺህ ብር የበላ ሰው አውቃለሁ። ለምሳሌ እኔ
እሱን ስለማይኮ ነው።
አዎ፣ ያ ነው ችግሩ፣ ያ ነው። ያንን ታያለህ።
የሆነ ሰው የበላና ህይወቱ በቁማር ህይወቱ ተለወጠ ምናምን የሚባል ሰው አይቼ አውቃለሁ።
ሊበሉ ይችላሉ። ማለት አሁን ምንድን ነው መሰለ፣ ኮምፒውተር ጋር እኔ አሁን ያመንኩት በስተመጨረሻ ምንድን ነው መሰለ፣ ከ system ጋር እኔ fight አድርጌ አልችልም። ይሄ system ጉዳይ ነው፣ አልጎሪዝም ነው። ገባ? መቼም አታሸንፈውም። እኔ በእድል እነዛ ሰዎች በሉ፣ ይሄን ያክል በሉ ምናምን የሚባሉ ሰዎች በእድል ያ ነገር ሆኖላቸው ሊሆን ይችላል። ግን we don't know ምን ያህል ገንዘብ lose አድርጎ እንደሆነ የምናውቀው ነገር የለም። We don't know አሁን ያሉበትን status ምንም የምናውቀው ነገር የለም። እሱ ለራሱ ለሰውየው እንቶ ያን እውነታ በላ ለሚባለውም ሰው ማለት ነው። ምክንያቱም አግኝተህ እኮ አግኝተህበት እንደውም ብትበላ ይሻላል። ካገኘህበት አትለቀውም፣ ትታገላለህ።
ጭራሽ።
እኔ ስላየሁት አግኝቼ ነው የታገልኩት። እየታገልክ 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 ከዛ በኋላ ብዙ ነገሮችን ካሳጡ በኋላ ምናልባት እግዚአብሔር ከረዳ ልትነቃበት ይችላል።
በዙሪያህ ምን ያክል በአንተ የቁማር እንትን ህይወት ላይ የምትተዋወቁ፣ የምታውቃቸው፣ በዚህ still ም ያሉ የምታውቃቸው የቅርብ ሰዎች ምን ያህል አሉ?
የቅርብ ሰዎች የምላቸው አሁን ለምሳሌ አንድ ሰው ፌስቡክ ላይ ምናልባት ታረጋግጣለህ፣ ታያለህ ንግግራችንን። እሱ ለእኔ ግቢ ላይ ነበር የቅርብ ሰው እና እንደሚጫወት ምናምን አላቅም ነበረ። So በሆነ አጋጣሚ በጣም ተቸግሬ፣ በጣም ጥሩ ሰው መልካም ሰው ነው ለእኔ ማለት፣ ተቸግሬ ፌስቡክ ላይ እጽፍለታለሁ እንዲህ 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 ብር አጥቼ ማለት ነው። አጣለሁ። ምክንያቱም ያሳጣል፣ ብድር አለ፣ ምን አለ፣ እጅ ላይ ያለውን ነገር በሙሉ ይወስድና ሰው እንድትለምን ስለሚያደርግ ማለት ነው። በቃ ያ ነው። እኔ እግዚአብሔር እንዶ መች ከዚህ system እንደሚነቅለኝና የራሴን ገቢ ተመስገን ብዬ እንድኖር ያ ነው በቃ ምኞቴ፣ ሌላ ምንም ነገር አይደለም። እና እየጻፍኩለት ባለሁበት time እንደዚህ ምላሽ ሰጠኝን፣ ሰላም ነው፣ እንዴት ዳኒ አንተ ተቸግረሃል? ተአምር ሆነበት። እንግዲህ imagine ዳኒ አንተ ብር ቸግሮ expectation ነው እኔ ከነበርኩበት ከሚያውቁኝ ነገር አንጻር ማለት። አዎ ተቸግሬ፣ ምን ሆነ ምናምን፣ በቃ በሆኑ በሆኑ ምክንያቶች ምናምን። ምንድን ነው ዳኒ ቁማር ጀምረሃል እንዲ አለኝ። ለአንተ የሚያስብ ሰው እንግዲህ ቀጥታ ጥያቄው ያ ነው የሆነው ተአምር ስለሆነበት። ምን ምናምን ምን አይነት ቁማር እንዴት እንደዚህ ልትል ቻልክ ምናምን ስለው፣ አይ no እኔ ስለነበርኩበት ነው የሚገርም ነገር አለኝና አንድ ነገር ላጫውት ብሎ ቀጠለ። Aviator የሚባል game እጫወት ነበረ። አንተ ግቢ ያለህ ራሱ አታቅም busy ስለሆንክ ከግቢ ጀምሮ ነበር። ስሙን አልጠቅስም። ሚስቱ ውጭ ሀገር ነው ያለችው። እሷ ለምሳሌ እሷ ለቤት ለምን ለመኪና ትገዛበታለህ ብላ የላከችልኝ 4.2 ሚሊዮን ብር ተበሏል አለኝ። በድምሩ ደነገጥኩኝ። እግዚአብሔር ምስክሬ ነው። አላምንህም አልኩት። በሰዓቱ እኔ በቃ ይቀልዳል ገንዘብ ላለመስጠት ምናምን ትላለህ፣ ብር ላለመስጠት። አሁን እኔ እኮ ትንሽ ነገር እኮ ብስልክልኝ ለ survival እኔ የምር እኮ ርቦኝ እኮ ነው ምናምን ምናምን እንደዛ አልኩት። እግዚአብሔር ምስክሬ ነው። ስልክህን ጠፍቶብኛል ላክልኝ አለኝ። አላመንኩትም። ከዛ በኋላ እሱን ለምሳሌ እኔ ወደ ንስሐ እንድገባ point ከሆኑ ሰዎች አንዱ እሱ ነው። So ደውሎልኝ አንድ እሱ እንዲለወጥ ያደረገውን አገልጋይ ጋር አገናኘ። ከዛ እንደዚህ የእሱን ታሪክ፣ አገልጋይ ነው፣ የእሱን ታሪክ real እንደሆነ ነገረኝ። Real ደግሞ እንደሚሆን እኔም አውቀዋለሁ፣ ግን ከኔ እጥፍ ስለሆነ ምናምን እንደዚህ ከአንተ እኮ 3 እጥፍ ምናምን ያለኝ ይሆናል ገንዘቡ 3 እጥፍ። So እንደዛ ሲለኝ በጣም ደንግጬ እንደዛ እንደዚህ እና እሺ አሁን እንዴት ህይወቱ ሊቀጥል ቻለ? ንስሐ ገብቶ እግዚአብሔር ረድቶት እመቤቴን ተማጽኖ ከዛ በኋላ ያንተም አማራጭ ያ ብቻ ነው። I know ያለህበት መንገድ በጣም አስቸጋሪ ሊሆን ይችላል። ያንን ሞክረው እግዚአብሔር በአንድ በሁለትም አድርጎ ካለበት ያወጣል የሚል የማጽናኛ ከባድ የመጽናኛ ቃል ነው የደረሰኝ በሰዓቱ ማለት። So ያንን እንዴት ምናምን እንደዚህ ብዬ ከዛም በላይ ሰው ያጣል። So እሱ ማለት ከዛ በኋላ የሚገርም ነገር ውጭ ያለችው ሚስቱ ይቅር ብለው መጥተው በቁርባን ተጋብተዋል። ከዛ ተመልሳ ሄዳለች። Process እግዚአብሔር ስራ እየሰራ ነው አሁን እሱ ያንን ምህረት አደረገችለት። እንዲ እግዚአብሔር አምላክ ሆይ ይሄ በጣም ከባድ ምህረት እሱ ለፍታ ያመጣችውን ገንዘብ እንደዚህ የሰው ሀቅ ምን ያህል መጥፎ እንደሆነ ሚስት እንኳን ብትሆን ሚስት እየለፋች ስትልክልህ ፍቅረኛ ሆና ያንን ገንዘብ በዚህ አይነት situation በትነ ምን አይነት ልብ ነው ያላት?
ምን አይነት ልብ ነው ያላት? አዎ፣ በጣም አፌ ላይ ቀማህ።
እግዚአብሔር ምስክሬ ነው። ከዛ እኔ በቃ አምላኬ ይቅር ይለኛል፣ ሰዎችም ይቅር ይሉኛል፣ ዕዳ ምናምን እንደዚህ በቃ የሚል ስሜት ይሰማኝ ጀመር።
አሁን ይሄ የወሰድክባቸው ይቅር እንዲሉህ የተጠቀምከው method ነው ይሄ ሚዲያ ላይ መተህ እንዲህ ነው እንዲህ ነው የሚለው?
Real ነው። ደውለህ ማረጋገጥ ትችላለህ። አንተ እግረኛው የተናገርኳቸውን ነገሮች ማረጋገጥ በምትፈልግበት መንገድ
አለማመን አይደለም ይሄ ጥያቄ ያመጣው።
Yeah፣ ገብቶኛል።
አለማመን አይደለም፣ ያረኩት የወሰድኩት ምናምን የሚለውን እኮ አምነናል። እኔ ይሄን አምንኛለሁ። ያለ ምክንያት ራስህን እዚህ ውስጥ ይሄ የሚያኮራ ታሪክ ሆኖ አይደለም፣ የሚዋሽበት አይደለም።
አይደለም።
እንደው አንተ በጣም ግልጽ ስለሆንክና ንስሐ ገብቻለሁ ስላልክ ነው እንጂ በአደባባይ ያወራኸው እንደ ገመና የሚቆጠር ነው።
በጣም።
እንደ ገመናም ቆጥረኸው ደብቀኸው ኑረሃል አደለ? ራስህን ሳትገልጽ። አሁን ግን አደባባይ ላይ ወጥተህ በዚህ ልክ እንዲህ ስትነግረን ከእኔ ህይወት ተማሩ የሚለው አንዱ ሆኖ ግን ይሄ ብር አለብኝ በዚህ ምክንያት ነው እንዲህ የሆንኩት ብለህ አደባባይ ላይ እንዲህ ስትናገር የዕዳ ስረዛ ሲባል በሀገራት ነው ነገሩ የምሰማው። በአንተ ደግሞ ከመጣ ብዬ ነው ቢሆን ደስ ይለኛል ደግሞ፣ ምክንያቱም የኋላህ ሳይሆን የወደፊትህ ነው ያው የሚያስናፍቀኝ። የምትናገርበት ደግሞ በጣም ጨዋ ነህ።
Thank you.
ማለት ወጣቶች አንዳንድ ጊዜ እኔ ጀግና አይነተ ብዙ ነው እላለሁ። ኪም አውርቼሽ አውቃለሁ። ጀግንነት አይነተ ብዙ ነው። በሩጫ ጀግንነት ይኖራል። ኃይሌን ትጠቅሳለህ፣ ቀነኒሳ፣ ስለሺ፣ ጥሩነሽ፣ ደራርቱ እያልክ ትጠቅሳለህ። በዘፈን ቴዲ አፍሮ፣ ጎሳዬ፣ ማዲንጎ፣ አፈሩ ይቅለለው ትጠቅሳለህ። በፖለቲካው አንጠቅስም፣ ግን አለ በፖለቲካው ትላለህ። እግረኛው 40 ክንድ ነው ፖለቲካ የሚርቀው ያስቀስፋል ብሎ ስለሚያምን አደለ? እሺ፣ በየዘርፉ በስነ ጽሁፉ ጸጋዬ፣ ሎሬት እንደዚህ አሉ። እሺ፣ ህይወት ግን ይሄ ብቻ ነው? የሰው ልጅ የሚኖረው በዚህኛው ህይወት ብቻ ነው አደለ? በየትኛውም ህይወት ጀግና አለ፣ በንግዱ አለ። Even ከወደቀበት ግብግብ እኮ ወድቆ መነሳትን ማሳየት እኮ፣ በነገራችን ላይ የቅዱስ ያሬድ ያቺ ትሏ ከትል እኮ ተምሯል፣ እንኳን ከሰው ህይወት ማለት ነው። እና እኔ አሁን ያንተ ህይወት እንደዚህ በሆነ ቢዝነስ ላይ ወጣቶች አሉ፣ በሆነ አያቸዋለሁ፣ entrepreneur ሆነው ወጣቱ ባለሀብት ምናምን አያለሁ። እነሱ የሆነ የሚያስተምሩት ነገር ይኖራል። ሰው ጠንክሮ ከሰራ እንደዚህ ይኮናል የሚል። እሺ፣ በእንዲህ አይነት ህይወት ውስጥ ገብታችሁ ላላችሁ ደግሞ እንዲህም መውጣት ይቻላል። እንደ ዳኒ ደግሞ ለመግባት እያሰፈሰፉ ያሉ የታባ ከገባህ ይኸው ይሄን ነው የምትሆነው ማሳያ። ይሄ እኮ ጀግንነት ነው፣ የታሪክ እኮ ነው ይሄ። ራስህን እኔ አሁን አንተ ለእኔ ጀግናዬ ነህ።
Thank you.
የነበርክበትን ነው ታሪኩን ቅጥልጥል አድርጌ እንዲህ ማወራህ። ጀግንነት ብዙ ነገር ነው። ራስ ተሰውቶም ጀግንነት አለ። ራስህን sacrifice አድርገህ እንዲያውም እናቶቻችን በፊት የሆነ ጊዜ ታሪክ ታስታውሱ ነበረ። የሆነች እናት በጣም የጉልበት ስራ እየሰራች፣ ልብስ እያጠበች እየሰራች ምናምን ምናምን አስተምራው ትምህርት ቤት ልታመጣው ስትሄድ እጇ በጣም ሻካራ ነው እና በእጇ አፈረ። ምንድን ነው እማዬ ይሄ ሻካራ እጅሽ ምናምን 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 ብሎ ራቃት። ከሆነ ጊዜ በኋላ ያንተ እጅ እንዲለመልም የኔ እጅ እስኪሰነጣጠቅ እጋግር አጥብ ነበረ ብላ ነገረችው። ከዛ በኋላ እንደገና አልቅሶ ይቅር በይኝ የሚል የሚገርም ታሪክ በጽሁፍ ያለ ዝም ብሎ የተፈጠረ ይመስላል፣ ግን real ታሪክ ነው አደለ? አየህ አሁን እንዲህ የተጠበሱ ሰዎች አሉ። የሆነ ሰዎች ለመነሳት አንተ ስትለን ነበር አይደል? እናትህ አንተ አሁን የተጠበስከውን ያረርከውን ነው እየነገርከን ያለው። ስለዚህ ከዛ ህይወት ያሉ ሰዎች እንዲወጡ መውጣት እንደሚቻል ማሳያ፣ እንዳይገቡ ደግሞ ማስፈራሪያ ትሆናለህ። ለእኔ ጀግናዬ ነህ።
በዛ ላይ ደግሞ መልከ መልካም ነው። አሁን እንትን by the way
እሱን አንቺ ንገሪ፣ ወደዛ ዞር በይና እሱ ንገሪው አንቺ ራስሽ።
አይ እንደዛ አይደለም፣ ፈራ። አይ ቅድም ስታነሳ ዩኒቨርሲቲ ላይ የነበረው participation የነበረው ፈጣንነት ህይወትህን early ጀምረህ early እንድጨርሰው ነው ያደረገ። ከዛ ያለው ነገር ምን ሆነ? አሁን ቅድም ስታወራ ነበር፣ ልክ እንደ ሞዴል ነበርኩ ምናምን አለ። በቃ ሁሉ ነገር እሱ ስሎ ፕላን አድርገህ ምን ብለህ ምናምን ጨራርሰሃታል። እና ወደ ሚዲያውም ላይ ሚዲያውንም ፈጣን ነበርክ።
Creative እንደሆንክ ምናምን ያስታውቃል። እና እዛ ጋር ደግሞ የሆነ proposal የሚል ነገር ደግሞ እያየሁ ነው።
Proposal ኡ ለዛ አስቤ እንትን ያልኩት ነገር ሳይሆን ከዚህ በፊትም የሆነ የሚዲያ ፕሮግራሞች ለመስራት propose አረግ ነበርና ቀሳቀስ ነበር በፊት፣ በጣም የቆየ ነው። ከዛሬ 7 ዓመት በፊት ምናምን ግቢ ምናምን እያለው ማለት ነው። So ከዛ መካከል መች መሰለ ይሄ በእጄ የጻፍኩት ረጅም ጊዜ ቢሆንም ያሳተምኩት 2016 ዓመተ ምህረት ነው። ለመጠየቅ ሰው ምናምን ነበርና ሰዎችን አማክሬ የሆነ ማያቸው ነገሮች እንዲህ ቢሆን እኛ ሀገር ላይ ይሄ ቢጀመር ምናምን ምላቸው ማስባቸው ነገሮች አሉና ከሚዲያ ፕሮግራም አንጻር ለምሳሌ አሁን አይደል እንደ አንድ ውድድር ነው ኢትዮጵያ ላይ ያለ ማለት ነው። So በጣም ብዙ ሰው ብዙ ወጣቶችን የሚያሳይ፣ የሚያስወጣ፣ ብዙ ትውልድን ከሀገር ሀገር ያሉ ተሰጥኦ ያላቸውን ሰዎች የሚያሳይ ነው። ልክ እንደዛውም ይሄም ሌላ አይነት ሆኖ የ live ምንድነው event ነገር ነው፣ ፕሮግራም ነው። ታነበው ትችላለህ አንተ።
አይ proposal by the way እንዲ አየር ላይ ብዙ እንትን አይባልም። ምናልባት
አይገለጽም። አዎ፣ ምክንያቱም እንትን ነው። ግን ጥቅል ሀሳቡን ንገረኝ።
ለሚመለከተው ሁሉ ዳንኤል
ቁልፍ አድርገህ።
ርዕሱን ልታየው ትችላለህ፣ ችግር የለውም።
ይልማ ምናምን።
የሚዲያ show ፕሮግራም proposal፣ የኢትዮጵያ ድንቅ ዲጄዎች show።
እንደዚህ አይነት ነገር አልነበረም።
አይ፣ በቲቪ ላይ show አንጻር በ show አንጻር
እና አቪቼን ለምታመጣ ነው እዚህ? Yeah፣ አሁን ያሉ ነገሮች አየ ለ target audience አለ፣ የሚተላለፍበት ጊዜ ያለው፣ ድግግሞሹ፣ ግብአቶቹ በፕሮግራም ላይ። ስለዚህ አሁን ይሄንን ይዘህ
አሁን ይሄ ምንድን ነው መሰላችሁ፣ ይሄ በዚህ ጉዳይ ትልልቅ ሰው ሊባሉ የሚችሉ ሰዎችን ራሱ አናግሬ ነበር እና በጣም support አድርጎኛል። Support ማድረግ ሳይሆን ቀጥልበት፣ በጣም ምርጥ ሀሳብ ነው። So የሆነ step ላይ ስደርስ እኛም እኔም በቻልኩት መጠን ቅድም ነግሬሻለሁ። ምናልባት ዲጄ ኤቢን የምታውቂው ከሆነ በጣም support አደርግሃለሁ ብሎ አዎ፣ የሰርግ ምናምን፣ ቲክቶክ ላይም ብዙ ተከታዮች አሉት እና so እሱ በጣም support አደርግሃለሁ ምናምን ብሎ ነበር።
የሰርግ ነው አይደለ ብዙ ጊዜ የሚሰራው?
በጣም ወዶት ልኬለት አንብቦ ምናምን so ያለኝን ለዚህ proposal ያለኝን ደግሞ የተነሳሽነት እንትን ሲል እኔ እንኳን እንደዚህ የለኝም አይነት ነገር ብሎ በጣም የገረመው ማለት ነው። እና ከዛ አንተ የራስን step ሂድበት ምናምን ብሎኛልና እንደ አባይ ሚዲያ፣ ኢቢኤስ ምናምን ሄጄ ነበር፣ ቲቪ ላይ መቅረብ የሚችል ስለሆነ ማለት ነው። Production አምጣ ነበር ያሉኝ።
Sample።
አዎ፣ sample production ሰርተ እንዴትም አድርገህ ካላመጣ አይሆንም አሉኝ። እኔ ደግሞ production መስራት አልችልም፣ ብር ይጠይቃል ምናምን። እና እንደውም ኤቢ የተወሰነ produce ሊያደርጉ የሚችሉ ሰዎችን ፈልግና እኔ በተወሰነ መልኩ አንተ የተወሰነ step ሂድበትና አግዝሃለሁ ብሎኛል። ግን የአንተን ጥረት effort እፈልጋለሁ ብሎ
እጥረት ሳይሆን ጥረት።
ጥረት።
ጥረት፣ የአንተን ጥረት effort እፈልጋለሁ ብሎኝ so እኔ እዛን ያንን ምክንያቱም አሁን ለምሳሌ ኤቢ ቁማር እንጫወት እንደነበር ምናምን አያውቅም። So እኔ ያንን የሆነ በቃ I know የሆነ ሰዓት እከፍላለሁ የሚል mentality ነው ያለኝ። ገባ? በዚህም አድርጌ በ positive በሆኑ ነገሮች ማለት ነው ከፍላለሁ ብዬ ነበር ማሰብ የነበረው። እንዲኖርብኝ አልፈልግም። በቃ ይሄ እንትን የሆነብኝ የሰው ዕዳ፣ እግዚአብሔር ምስክሬ ነው።
አይ ትከፍላለህ። Persistent ነው ባህሪህ።
እና እንትን የሆነብኝ በጣም ሸክም አለ አይደለ፣ እንዳትኖር ያደርጋል እና ከዛ አንጻር
በጣም ከባድ ነው። ባህሪው ነው? ባህሪው እንትን ነው፣ ከያዘ የማይለቅ አይነት ነገር ነው እና እንትን ነው ግን ያው በ positive ነገር ነው። አሁን ለዛም እኮ ነው ከያዝክ ያለቀቅከው ቁማሩ ላይ ይሄን ያህል የተጎዳህበት ለዛ ነው።
እኔ ደግሞ የሚለቅ መሆኑን ነው ያየሁት። የማይሆን ነገር ውስጥ ገባ፣ ለቀቀው።
አሁን እኮ አሁን አሰበበትና በጣም ሲጎዳ ከተጎዳ በኋላ የእሱ ባህሪ ይኸውልህ አንድ ነገር ቤተሰቦች እናት
ሱሱን ለቋል። ስለዚህ የትኛው ነው ባህሪ ያልሽው? የትኛው? አሁን ሁለት ህይወት ነው የነገረን። ቆይ ሁለት ህይወት ነው የነገረን። የበፊት ራእዩ አለ፣ በመሀል ላይ በቁማር ተጠልፎ የገባው አለ፣ በኋላ ደግሞ በንስሐም በምንም የወጣው ህይወት አለ። ሶስት ነገር አየን። የትኛው ነው አንቺ persistent ነህ ያልሽው?
ሁሉም ላይ አንድን ነገር ተከትሎ የመሄድ በቃ የህግ ሰው ነው፣ የምን የአቋም የምናምን የመርህ አይነት ነገር ነው የምታደርገው፣ እስከ መጨረሻው የሚሄድ ነው።
የመርህ።
ቁማሩንም እኮ መጀመሪያ ላይ በተበላበት ጊዜ no, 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 no ብሎ ላሽ ማለት ይችል ነበር፣ ግን አይደለም። ያንን ነገር አስመልሳለሁ እያለ እስከ መጨረሻው ጠብታ ድረስ ሄደ። አሁንም ይሄን proposal ብትጀምረው እስከ መጨረሻው ድረስ ነው የምትሄደው። ደግሞ እርግጠኛ ነኝ አትመለስም አይደለ አሁን ወደ ቁማሩ?
ኧረ በፍጹም።
ምንም ይሄ ራስን ማጥፋት ምንትሴ ቅብርጥሴ ምናምን የለም።
ኧረ እኔ ብገባበትም እኮ አላገኝም። Totally አሁን ማጣት ነው።
አሁን የምትገባበት ሳለህ
ቢኖረኝ እንኳን አይኖረኝም እኮ አይደለም። እኔ ስራ እየሰራው ነው አይደለ? So እንዳልኖር ያደረገኝ ነገር እዳዎች ሊሆኑ ይችላሉ።
So በዛ ምክንያት
እዳ ከተከፈለ የድሮ አቋምህ፣ የድሮ መልክ፣ ይሄ አሁን እዚህ ጋር ወጣብኝ፣ immunity ዝቅ አለ ምን አለ የምትለው ይጠፋል።
አዎ፣ ከዛ አንጻር ይመስለኛል። እኔ ምን አስባለሁ መሰላችሁ፣ አንዳንዴ እግዚአብሔር የሚወደውን ይፈትናል እና እኔ ይሄንን ስል እንትን አትበሉኝ፣ ማለት ይሄ ምን አይነት ሰው ነው እንዳትሉኝ፣ በጣም እግዚአብሔር ይወደኛል ብዬ ነው የማስበው።
ኢዮብን ሆነ።
ምክንያቱም የዛሬ ዓመት መሞት ነበረብኝ። እኔ የዛሬ ዓመት አሁን የመኪና አደጋ ደርሶብኝ ነበር። የሚገርም ከስራ ቦታ እየመጣሁ ገርጂ ነው ሰፈሬና በሰዓቱ ሳልፈልገው ነው የተላኩት። እኛ ጋር system አልነበረም። ሂድ በቃ፣ ታናሽ የነበርኩት እኔ ስለነበር ዳኒ ሂድ እዛ ምናምን ተብዬ ሄድኩኝ። ከዛ ስራውን ሄጄ ሌላ branch ላይ ማለት ነው ከጨረስኩ በኋላ 9 ሰዓት በጣም ጠራራ ፀሐይ ነበር። ጠራራ ፀሐይ ማለት ነው። በዛ በጠራራ ፀሐይ ላይ ግንቦት 28፣ ግንቦት 28 ቀኑን አልረሳውም እና ሻማ አበራለሁ።
አማኑኤል ነው።
አዎ፣ ሻማ አበራለሁ። የዛ ቀን እንዴት እኔ የዛ ቀን ምን ሆነ መሰለ?
መኪና ውስጥ ነህ ወይስ መጥቶብህ?
መኪና ውስጥ፣ ቅጥቅጥ መኪና አይደለም፣ ቅጥቅጥ መኪና። በሰዓቱ ደወልኩላቸውና ፀሐይ ነው አሁን መመለስ አልችልም ልሂድ ወይ አልኳቸው። Document ይዣለሁ። ይሄ ምንድን ነው document ኡ? ምን መሰለ፣ time deposit statement ነው። Time deposit የሚያስቀምጡ ድርጅቶች ምናምን አሉ። የእሱ document ነው፣ በጣም አስፈላጊ document ነው። እሺ document ኡ እንዳይጠፋ አለኝና አለቃዬ ሂድ በቃ አለኝ። እሺ ኧረ ለምን ይጠፋል ምናምን ብዬ ሄድኩኝ። ከዛ ታክሲ በጣም ሰልፍ ነበረ፣ ተማሪ ምናምን የሚወጣበት time ስለነበር so ቅጥቅጥ ላይ መግባት ታየኝ። ትገባለህ እንደዚህ ሰልፍ አይኖርም። ቅጥቅጥ ላይ ይጠራሉ። ቅጥቅጥ ላይ ገባውና ገቢና ላይ ቁጭ አልኩኝ፣ በሹፌሩ ተቃራኒ side ማለት ነው። በሹፌሩ ተቃራኒ side ላይ ቁጭ ብዬ መኪናው ተነሳ። ልውጣ ልውረድ አልውረድ በስንት መከራ ነው የሞላው። ሰው አይገባም። ሰልፉን ቁጭ ብሎ ነው የሚጠብቀው። ታክሲ ነው፣ የቅጥቅጥ ላይ መግባት አይፈልግም። ለምን? በ load ስላለው በጣም ተፋፍኖ ስለሚጫን ማለት ነው። ከዛ ልውረድ አልውረድ እያልኩኝ ከኋላ እንደውም አንድ ልጅ አለ አሁን real estate ላይ የሚሰራ፣ እሱ እንደውም ኢሞ ላይ ምናምን እናወራለን፣ still እስካሁን እናወራለን። እና የዛች ቀን የተረፍንበትን ምናምን ቆመን አውርተናል በሰዓቱ happen ባደረገው። ከዛ ቶሎ በል አየር አለ ፈጥነና ይለዋል ረዳቱ ወያላ እዛ አካባቢ ከሚሆኑት ማለት ነው። ከዛ ቅጥቅጡ በዚች በፒስታዋ በአየር መንገዱ በኩል እንዲያረገና በአዲሱ መንገድ ማለት ነው በፍጥነት እየነዳ አየር መንገዱ ቅያስ አለች አይደል መስቀለኛ መንገድ፣ በሱ በኩል የቤት መኪና ይገባል። ሲገባ እያየሁት እኮ ነው ፍሬኑን እምቅ አድርጎ መሪውን እያዞረ ሄዶ ሄዶ በእኔ በኩል አጋጭቶ ወደቀ። መኪናዋ ቆመች፣ ሴት ሹፌር ነበረች። ሄዶ በእኔ በኩል ተጋጨ። ከዛ ወደቀ መኪናው እዛ ላይ። ከዛ ዙ ይላል። ሹፌሩ እንኳን መጥቶ እኔ ላይ እዚህ ጋር መሀል ሞተር ላይ ተቀመጠች አሉ ሁሉም እኔ ላይ ነው የወደቁት እዛ ጋ የነበሩት ማለት ነው። ከኋላ የነበረው ልጅ መስታወቱላ ቆርጦታል ጭንቅላቱን ማለት ነው። ተወሰነ ትንሽ ነው። መኪናው ደገፍ አለ። አደጋው simple ሆነ ማለት ነው። ግን በእኔ በኩል ምት ነበረው። ሰው ወድቆብኛል፣ መስታወት ረግፏል። ከዛ ውስጥ አንዲት ጭረት ሳይነካኝ አልወጣም መሰለ።
ሌላ ሰው
አንዲት ጭረት። ሌሎች አሁን እጃቸውን ከኔ አጠገብ የነበረችው ልጅ መስታወቱ ቆርጧታል እጇን። ከዛ በ emergency ምናምን እንትን ተብሎላት ምናምን ታስሮላታል በሰዓቱ ማለት። አንዲት ጭረት ሳይነካኝ ከዛ ላይ ወጣውና ውጭ ላይ ቆሜ በመገረም ሳለው ገቢና ያለው ልጅ ደህና ነው፣ ገቢና ያለው ልጅ ደህና ነው ነበር ሰው የሚለው። ልጅቷ ራሱ ተቆረጠችው ማታ ሕክምና ምንም አልሆንክም አንተ አምላክ ይወድሃል አለች። ፈጣሪ አዎ በእኔ በኩል አዎ ረገፈ።
በጣም ተመቶ ነበር በአንተ በኩል ያለው።
ከዛ እኔ ፈጣሪ ይወደኛል ስል የሆነ ህመም ሲመጣብኝ ይሄ የቆዳ ፈተናው አሁን የቆዳ ላይ የሚወጣው pure ነበር። ምንም አንዲት ነገር ሰውነቴ ላይ አልነበረም ምናምን። ከቁማሩ ልምምድ በኋላ ነው ይሄ ነገር happen ያደረገው ሰውነቴ ላይ መውጣት የጀመረው ምናምን እንደዚህ አይነት ነገር ማለት ነው። ቁማሩን ከጀመርኩ በኋላ ንጹህ ነበር ሰውነቴ ጠቅላላ። ደግሞ የሚታይ ቦታ ላይ ነው የሚወጣውና ስለምትወደኝ ነው ላሉ ፈጣሪ አምላኬን እና ግን
አይ የበለጠ አብዝቶ ይውደድህ።
አሜን።
መልካም እድል ነው የምንመኝልህ። ቆይታችን ኪም የምትይው አለ ማሳረጊያ?
አይ በቃ አሁን ያለህበትን የህይወት መስመርህንም ነግረህናል። ስልክ ቁጥርህን ብናስቀምጥ ፈቃደኛ ነው ሆይ? ሰዎች በዚህ ህይወት ውስጥ አሁን እንደ ዳኒ አዎ፣ እንደ ዳኒ ያሉ እርግጠኛ ነኝ በጣም ከዚህም የከፋ የህይወት መስመር ውስጥ ያሉ ልጆች አሉ።
proposal ም ስላለው።
ምክንያቱም ይሄ virtual gaming ማለት በሁሉም ቤት ውስጥ ያለ ነው። እንደውም አንድ ታሪክን ያውቃለሁኝ። ፈቃደኛ የሚሆን ከሆነ የምናመጣው ልጅ ይኖራል።
ከዛ ውጪ በጣም ብዙ ልጆች አሉ ህይወታቸውን የሚያጡ፣ ቤተሰባቸውን፣ አንተ ስትል የነበረው psychologically፣ mentally፣ socially በሁሉም ነገር ነው የሚጎዱት። እና እነሱ ምናልባት አንተ ያለፍክበትን መንገድ እንደ ትምህርት አይተውት ቢደውሉልህ፣ ብታጽናናቸው፣ life share ብታረጋቸው። ከዛ በተጨማሪ ደግሞ ይሄንኛውን proposal ይዘሃል። በጣም fast ነህ ማለት ፈጣን ነህ፣ ብዙ ነገሮች አሉ።
እንትን ነው ይሄ የዚህ
So የቴሌቪዥን ፕሮግራም ሊሆን የሚችል ነው። በማንኛውም time ቢደውሉልህ ስፖንሰር ማድረግም መስራትም የሚፈልጉ በተለይ ዲጂዎች ላይ እሱንም አዎ።
የቲቪ ፕሮግራም።
ስለዚህ ያየ የሰማ በሙሉ አሁን ሁለተኛ ዳኒ ያጣውን ህይወት እንደገና ቢመለስለት ባይ ነኝ።
ህይወትህ በነገራችን ላይ ህይወትህ ራሱ አንዱ ኦ ከዚህ የወጣው የሚያስብል ነው።
አዎ፣ አይ ጀግና ነህ።
Thank you.
ይሄን ነገር አንድ ሰው መጀመሪያ ያለበትን ማወቅ፣ ችግሩን ትልቁ ነገር እሱ ነው አደለ? ያለበትን ማወቅ፣ ያን ህይወት ለመውጣት ከዛ ህይወት መወሰን በጣም የሱስ ትልቁ ፈተና አንዱ ትልቁ እሱ ነው። ሱስ ነው ብሎ ማመን፣ ከዛ ለጤና ጎጂ ነው፣ ደግሞ በባህል በሞራል አስጸያፊ ነው፣ እንደዚህ እንደዚህ ነገሮችን ሌሎችም ሱሶች ቢሆኑ ማለት ነው እንደ መጠጥ፣ ሱስ በጣም ብዙ አይነት ነው አይደለም? እንደው የቁማር ብለን እሱ የገንዘብ ለገንዘብ ስለሆነ ነው። መጀመሪያ ማወቅ፣ መረዳት፣ እወጣለሁ ብሎ መወሰን ምናምኖች ናቸው ወሳኙ። አንተ እሱን ሁሉ ጣጥለህ አልፈህ ወጥተሃል። ከዚህ በኋላ አንተ አራያ ነህ እና ስለመጣህልን ደስ ብሎናል። በጣም ነው የምናመሰግንህ።
እኔም አመሰግናለሁ።
በግልጽ በጥራት በቋንቋ በስክነት ደግሞ የባንክ ባለሙያ ነው። ደግሞም የቲቪ ፕሮግራም ከመጣ ምናልባት እኔ ነኝ ያለ show የሚኖርህ በ mainstream የሚሄድ ማለት ነው። እንደዚህ ፕሮግራም አቅራቢ ነህ። ደግሞ በጣም ካነበብክና የሆነ የሆነ ቦታ እንትን ካልክ በጣም ጎበዝ ተናጋሪ ነው።
አዎ፣ አንደበተ ርቱዕ ነው።
አንደበተ ርቱዕ።
እንዴ ሀዋሳ ዩኒቨርሲቲ ያንን ሁሉ ተማሪ የመራ እኮ ነው።
እንዴት ግን እንደው ብዙ ጊዜ ተማሪ ምናምን የነበሩ ሰዎች በዛው ጥፍ ብለው ወደ ፖለቲካው ይገባሉ።
ነበር እኔ ነበር፣ አዎ ተጠይቄ ነበር፣ ግን ተጠይቄ ነበር personally።
ተመልመህ?
አሁን ከኔ ጋር የተጠየቁ ልጆች ፕሬዚዳንት የነበሩ አንድ ጓደኛዬ በረከት ሮባ ይባላል። እሱ አሁን almost እየሰራ ነው።
ወደ ፖለቲካው ጠጋ ብሎ።
ሀዋሳ ላይ ነው ያለው እና የእሱ ሁሌ ምኞት እኔን እዛ ውስጥ መክተት ነው። እኔ ግን totally ፖለቲካ ላይ ትንሽ ከነበረኝ experience አንጻር ግቢ ላይ ያልወደድኳቸው ነገሮች ስላሉ መቀጠል አልፈለኩም። So reject ነው ያደረኩት።
የእኛ ሀገር ፖለቲካ አንዱ ችግሩ በመንግስት መዋቅር ውስጥ በህዝብ አገልጋይ በአስተዳደር መግባትና ፖለቲካ በጣም ተደበላልቀዋል። እንደዚህ የሆነ የመንግስት መዋቅር ውስጥ ሆኖ ህዝብን ማገልገል ፖለቲካ ውስጥ መግባት ተብሎ ነው የሚታሰበው። በእርግጥም ደግሞ መግባት ነው። ለፖለቲካው ታማኝ ካልሆንክ እዛ ቦታ ላይ አትቀመጥም። አሁን ባለን ልምድ አደለ?
ልክ
እሱ ነገር ነው እንጂ ችግሩ አሁን አንተ የሆነ የመንግስት የሆነ ክፍለ ከተማ ምናምን ብትሆን ጥሩ ታዛዥ ምናልባት መንግስትና ህዝብን አቀራራቢ ትሆን ነበረ። ግን እኛ ሀገር እንዳለመታደል የመንግስት ስራ የሚሰጣቸው ብዙ ጊዜ ለፖለቲካው ቅርብ የሆኑ ለዛ ታማኝ የሆኑ ምናምን ምናምን ነው እንትን ነው። ግን ተስፋ አለኝ ይኖራል፣ ይለወጣል ብዙ ነገር። በጣም ነው የምናመሰግነው አደል ኪም?
አዎ፣ እናመሰግናለን ስለመጣ። ቀረ የምትለው አለ?
ለምሳሽም እናመሰ
ቀረ ምለው ነገር
ቅር ቅር ሲለ ስላየው ነው።
ምናልባት
አርሜኒያ እኮ ልዩ ናት። ቅድስት አርሴማ አለቻት። 93% ህዝቧ ኦርቶዶክስ። ቅዱስ ጎርጎርዮስ ዘአርሜንያ 15 ዓመታት የተጣለበት ጉድጓድ እዚያ ነው። ይህን ሁሉ ለማስጎብኘት ሲምባ ትራቭል ማኔጅመንት ከህዳር 13 እስከ 18 በሀበሻ፣ በፈረንጅ ሲሆን ከ November 22 እስከ 28 በቡድን በጽዋ ማህበር ሰብሰብ ብላችሁ ከመጣችሁ እናንተ በፈለጋችሁት ቀንና ወር እናዘጋጃለን። አንድም ሁለትም ሆናችሁ እኛ ባዘጋጀነው አብረን እንድንሄድ ከወሰናችሁ ትችላላችሁ። 0116622922፣ 0988 38 38 38፣ 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጅ።
ቅር ቅር ሲለ ስላየው ነው።
ምናልባት እንግዲህ በአንድም በሌላም መንገድ ከጎን የሆነው ግን በጣም የበደልኳቸው ሰዎች still እኔ ጋር ሀቃቸው ያለ ሰዎች ይቅርታ ጠይቃለሁ። ማለት ፈልጌው አይደለም ነገሮችን፣ የነበርኩበት ህይወት በጣም አስቸጋሪ ነው።
So አሁን ባለሁበት ህይወት እኔ ራሴን survive እያደረግኩ ነገሮችን ለመቀጠል የምታገልበት ጊዜ ስለሆነ መድረስ አልቻልኩም ለሰዎች። እና so የሰው ልጅ እንግዲህ ይቸገራል፣ ያጣል። በተቸገሩ ሰዓት ለእኔ የደረሱልኝ ሰዎች አልደረስኩላቸውም። ግን ደግሞ አንድ ቀን በጣም ተስፋ አለኝ ነገሮችን ከጎናቸው እንደምሆን፣ የሆነ ሰዓት ላይ እግዚአብሔር በረዳኝ መጠን እንደማገኛቸው፣ በተለይ በጣም ለእኔ sacrifice ላደረጉልኝ ቤተሰቦቼም ጓደኞቼም በሌላ ስፍራ በስራ በምን የሚያውቁኝ ሰዎች፣ ሁሌም እኔ ላይ ብርሃን የሚታያቸው ሰዎች ማለት ነው። አሁንም ቢሆን ሁሌ ብርሃን በቃ ሁሉ ነገር ይቀየራል ብሎ የሚያምኑ ሰዎች ከእግዚአብሔር ጋር እነዚህን ነገሮች እነሱ የሚመኙትን፣ በተለይ የሰፈሬ ሰዎች ምኞታቸው ለእኔ ትልቅ ነው። መርቀውኛል። ሲሸኙኝ ከሀገሬ ስወጣ የእነሱ ምርቃት መች ነው የሚደርሰው እስክል ድረስ ሰብስቤ እንትን መስቀል በዓል ምናምን አስከብር ነበር። እና የተጣላ ሰው እንደ አዋቂ ማስታርቀው ነው የነበርኩ። ሰፈር ላይ ገብቼ ሰፈር ለሰፈር በአንድም በሌላም መልክ ሲቃቃር ሰው ማለት ነው። እና የሆነ ጊዜ እንዲህ አድርጌ የቆመ መስቀል በዓል አክብሬ ነበር ከነሱ ጋር። እና በየቤቱ እየገባው ለምኜ ታረቁ እስከ መች ነው፣ ግቢ እያለሁ ነው ይሄ ነገር happen፣ እንደውም ልጅ እያለሁ። አሁን ዛሬ 26 ዓመት ወደ እየሄድኩ ነው፣ እያደኩ So እነዚህ ነገሮች ግን
የሚገርም ነው። ልጅ ደግሞ ሲያስታርቅ ታውቂያለሽ፣ እየተሳቀ ነው።
እና እነዛ ሰዎች በጣም ይወዱኛል። የዛ አንድ ቀን ያከበርነው መስቀል ሁሉን አንድ ያደረግኩበት ቀን ምርቃት እርግጠኛ ነኝ እኔ ጠብ አይልም። ግን አንዳንዴ ፈተና ውስጥ ስትገባ ተስፋ ልትቆርጥ ትችላለህ። የታለ ምርቃቱ ልትል ትችላለህ። ሰው ነህና ትሸነፋለህ። አይምሮህ ሌላ ነገር ሊነግርህ ይችላል። ግን የእነሱ ምርቃት ከልብ እንደሆነ አምናለሁ እና የእነሱ ምርቃት ጠብ አይልም። ያሰቡበት ደረጃ ደርሳለሁ። እና ይቅርታን ደግሞ ይሄ ላልተገባ ስፍራ ላይ ስለነበርኩኝ መቼም በማገኘው አጋጣሚ፣ መቼም በማገኘው ሚዲያ የበደልኳቸውን ሰዎች ይቅርታ ከማለት ወደኋላ አልልም። እና ያንን መጨረሻ መልእክት ያደርጋለሁ። እና እግዚአብሔር ደግሞ እንዲረዳኝ ጸልዩልኝ። ይሄ በጣም የኔ ህይወት ጸሎት የሚያስፈልገው ህይወት ነውና እኔም እጸልያለሁ። የሰዎች ጸሎት ደግሞ ሁልጊዜም ይደርሳልና ጸልዩልኝ ከማለት በስተቀር ሌላ ምለው ነገር የለም። እናንተን ስለጋበዛችሁኝ፣ እንግዳ ስላደረጋችሁኝ እጅግ በጣም አድርጌ አመሰግናለሁ። እግረኛው ፖድካስት thank you።
እናመሰግናለን ዳንዬ፣ እግዚአብሔር ይርዳ።